ይህ የዛሬው አዲስ ወግ ሰላምና ደህንነት በምርጫ ወቅት በሚል ዋና ርዕስ የሚካሄድ ሲሆን የምንወያይበት ርዕስ የሰላማዊ ምርጫ መገለጫዎችና መስፈርቶች ምንድን ናቸው በሚል ይሆናል። ሰላምን የማይፈልግ ማንም የለም። የውስጣዊ ሰላም፣ የቤተሰብ ሰላም፣ የከተማ፣ የክልል፣ የሀገር፣ የቀጠና፣ የአህጉር እንዲሁም እያልን የዓለም ሰላም ባለቤት ሁላችንም ነን። ከምናስበው ጀምሮ እስከምንተገብረው ሰላምን የማነጽ ወይም ሰላምን የማወክ ሚና በግል ሁላችንም የምንጫወተው ነው። ከፊታችን እንግዲህ ስድስተኛው ሀገራዊ ምርጫ በግንቦት ወር መጨረሻና በሰኔ ወር መጀመሪያ እንደሚካሄድ ይታወቃል። ይህን ተከትሎም ምርጫው ፍትሐዊና ዴሞክራሲያዊ ይሆን ዘንድ ሰላምና ደህንነትን ማረጋገጥ ወሳኝ የሚሆንበት በጉጉት የምንጠብቀው ምርጫ ነው። ከምንጊዜውም የበለጠ እንዳልኩትም በጉጉትም ሆነ በስጋት የሚጠበቀው ሀገራዊ ምርጫ የሚካሄደው በለውጥ ውስጥ ባለንበትም ወቅት ነው። ከመቼውም ጊዜ የፖለቲካ ምህዳሩ የሰፋበት፣ ሚዲያ የተስፋፋበት፣ social media ተጠቃሚ የበዛበት፣ በነጻነት የመናገርና የመጻፍ መብት ይበልጥ የዳበረበት ወቅት ላይ የምንገኝበት ጊዜ ነው። ሁሉም መሻሻሎች ለበጎ ስንጠቀምባቸው አዎንታዊ ተጽዕኖ ሲኖራቸው አይተናል። በተቃራኒውም ከፈቀድንላቸው እነዚህ መሻሻሎች በመጠቀም ለውጡን ተገን አድርገው ለመከፋፈልና ጥላቻ ለማስፈን የሚተጉ ኃይሎችም ብዙ መሆናቸውንም በተለያየ ጊዜ ተመልክተናል። ለዚህም ነው ሰላምን ለማስፈን ሁላችንም ሚናችንን መወጣት አለብንም የምንለው ማለት ነው። ስሜታዊነትን ወደ ምክንያታዊነት በመቀየር፣ ግምት ላይ ከተመሰረቱ እሳቤና ድርጊቶች ይልቅ ጠይቆ መረዳትን ማስቀደም፣ የሐሰተኛ መረጃ አዙሪት ውስጥ ከሚያሽከረክሩን ተላቀን ሰከን ብለን እውነትን ወደ መፈለግ መዞር፣ እንደ ግለሰብ ኃላፊነታችንን እየተወጣን መንግስት ደግሞ የአካባቢና የሀገር ሰላምና ደህንነትን ለማረጋገጥ ኃላፊነቱን እንዲወጣ ማገዝ የዜግነት ተሳትፎ መገለጫ አንዱ ነው። በሶስቱ ውይይቶች እንግዲህ ገንቢ የሆኑ ሀሳቦች እንደሚነሱም አምናለሁ። አወያይና ሀሳብ አቅራቢ ሆነው ለተገኙ ሁሉ ምስጋናዬን አቀርባለሁ። እዚህ በተጋባዥነት እንግዶችም ያላችሁ፣ ከመድረክ ላይም ሆነው ከሚያወያዩን ሀሳብ ሰጪዎችም እናንተም ራሳችሁ ሀሳብ እዚህ ላይ ትገነባላችሁ ብለን ነው የምናምነው። በመቀጠልም እንግዲህ የመክፈቻ ንግግር እንዲያደርጉ የጋበዝናቸውና የሴቶች ማረፊያና ልማት ማህበር ዳይሬክተር ማሪያ ሙኒርን ወደ መድረክ እጋብዛለሁ።
ምርጫ፣ ሰላም፣ ደህንነት እነኚህ ሁሉ ነገሮች በጣም የተያያዙ ናቸው፣ የሚነጣጠሉ አይደሉም። ሰላም ከሌለ ምርጫ ማድረግ አይቻልም። ደህንነት አይኖርም። ሰላም ከሌለ ደህንነት የለም። ሰላም ደግሞ የሚኖረው ምርጫ በህጋዊ መንገድ በህዝብ ተወክለው የሚመረጡ ሰዎች አገርን ሲመሩ አገር ሰላም ይሆናል። በዛ በህጋዊ መንገድ ያልተመረጡ መሪዎች ስልጣን ላይ ካሉ እዛ ሀገር ላይ ሰላም ይኖራል ብዬ እኔ በፍጹም አላስብም። ሁሌም የሚቃወም ኃይል ይኖራል። ምርጫ ምንድን ነው የሚለውን ዝም ብዬ ሁሉ እነኚህ ይያያዛሉ። ምርጫ ሲባል ለእኔ ህይወት በሙሉ ምርጫ ነው። ህይወታችን በእያንዳንዱ ቀን የምናደርገው ነገር በሙሉ በምርጫ ላይ የተመሰረተ ነው። ወጣ ብለን ዛሬ ወዲህ ስንመጣ ምናልባት ታክሲ ወስደን ይሆናል ወይ ትራንስፖርት መተን ይሆናል። በዚህ መንገድ ልሂድ፣ በዛ መንገድ ልሂድ ብለን እንመርጣለን። መርጠን ነው የምንመጣው። ወደ ገበያም ብንሄድ የትም ብንሄድ ይሄ ከዚህ ይሻለኛል ብለን ሁልጊዜ እንመርጣለን። ወደ ሰፈራችን ደግሞ ወደ አካባቢያችን ስንመጣ እድር መሪዎቻችንን ሁልጊዜ እንመርጣቸዋለን። መርጠን የእድር መሪ፣ የልማት ኮሚቴ፣ የሰላም ኮሚቴ እየተባልን በየሰፈሮቻችን በፈቃደኝነት እነኚህ ሰዎች ሊመሩን ይችላሉ፣ ሊያስተዳድሩን ይችላሉ፣ የፈለግንበትን ዓላማ ሊያስፈጽሙ ይችላሉ ብለን እንመርጣቸዋለን። ምርጫ ሁሌ ሂደት ነው፣ ሁሌም አለ። ግን በከፍተኛ ደረጃ ደግሞ ሲመጣ፣ በአገር ደረጃ ሲመጣ ምርጫ አገራችንን የሚመሩ፣ እኛን የሚመሩ፣ በእኛ ላይ የሚወስኑ፣ ሕግ የሚያወጡ እና የአገሪቷን አካሄድ የሚመሩ ሰዎች የሚመረጡበት፣ የአገሪቱን እጣ ፋንታ የሚወስኑ ሰዎችን፣ ወኪሎቻችንን እንደኛ ሆነው እንዲሰሩ የምንመርጥበት ቦታ ነው ትልቁ ምርጫ ማለት ነው። ምርጫ ሲባል እኔ የ92 ምርጫ ትዝ ይለኛል።
ለምን በ92 ዓመተ ምህረት የግል ተወዳዳሪ ሆኜ ቀርቤ ነበር። እንዴት ቀረብሽ ብትሉ በህግ ባለሙያ ሴቶች ማህበር እየተዟዟርን ሴቶች ተመረጡ፣ ሴቶች ምረጡ እያልን ስናስተምር እንጠቅስ የነበረው የዩጋንዳ ሴቶች እንዲህ ነበር ምርጫ ሲያደርጉ እንዲህ ነበር እያልን ስለ ዩጋንዳ ነበር ምሳሌ የምንሰጠው ወይም የሌላ ሀገር ምሳሌ እየሰጠን ነበር የምናስተምረው። እየዞርን ስናስተምር ሴቶቹም ብልጥ ናቸው። እኛንስ ተመረጡ ለምርጫ ተወዳደሩ አላችሁን፣ እናንተ ለመሆኑ ትወዳደራላችሁ ወይ የሚል ጥያቄ ጠየቁን። ቆም ብለን አሰብንና እውነትም መወዳደር አለብን፣ ሁሌ ስለ ውጭ ሀገር ከምናወራ ወደ ሀገራችን እስቲ ዞር እንበል ብለን በአጋጣሚ እኔ ሰፈሬ ውስጥ ረጅም ጊዜ ኖርኩ ስለሆን ለምን አንቺ አትወዳደሪም አለ ሁሉም። እሺ እወዳደራለሁ አልኩኝ። የግል ተወዳዳሪ ሆኜ ቀረብኩ። ያ የግል ተወዳዳሪ ሆኜ ስቀርብ በጣም በዙሪያዬ ብዙ ወጣት በተለያየ እድሜ ያሉ ሰዎች አብረውኝ ለቅስቀሳ ለምን በጣም ጥሩ አይነት ምናልባት ወረዳ 15 የነበራችሁ ሰዎች ጥሩ አይነት የምርጫ ሂደት ነበር ያደረግነው። ትምህርት መማሪያ ማለት ነው። በምርጫ ወቅት፣ በምዝገባ ወቅት፣ በቅስቀሳ ወቅት እንደገና ደግሞ በምርጫ ቆጠራና በታዛቢነት ከዛም በኋላ የምርጫ ውጤት አሸናፊ ተሸናፊ የሚለው እስኪወጣ ድረስ የነበረው በጣም ረጅሙ ሂደት እጅግ በጣም ትምህርት ሰጪ ነበር። በጣም ነው የተማርንበት። ማሸነፍ እውነት ማሸነፍ ነው፣ መሸነፍስ እውነተኛ መሸነፍ ነው የሚለውን ሁሉ ጥያቄ ውስጥ እስክናስገባ ነበር የደረስነው። አብረውን የነበሩ ወጣቶች በቅስቀሳና በታዛቢነት ወጣቶችን ጨምረናል። ያው እንዳልኳቸው የልምድ የትምህርት ስለሆነ አለቀሱ፣ እንዴት እንሸነፋለን ብለው ውስጥ ሊጣሉ ሁሉ ነበር። በአጋጣሚ ትልቅ ሰውና ልጅ እያረግን ነው ታዛቢ ያደረግነውና ከምርጫም በኋላ እነኛን ልጆች ይዘን ደግሞ መቀጠል ነበረብን። ማስተማር ማለት ነው። ምርጫ ማለት እንድትማሩት ነው። እናንተ ደግሞ የምታርሙት ነው። ወደፊት ቦታ ስትይዙ ይሄንን ምርጫ እንዴት ይሁን ብላችሁ የምታስተካክሉበት መማሪያ ነው ብለን እና ምርጫ ያስተምረናል፣ አስተምሮናል። እና ያንን ይዘን የተማርነውን ይዘን ዝም አላልንም። በ97 ምርጫ የኢትዮጵያ ምርጫ እያልን ነበር ያስተማርነው። በኢትዮጵያ ምርጫ ሴቶች ሲወዳደሩ ይሄ ይሄ ገጥማቸዋል እያልን የሚወዳደሩት ሴቶች እጩዎቹ የሚገጥማቸውን ነገር ከወዲሁ እንዲያውቁ አዘጋጅተናቸው ነበር። ተዘጋጅተው ነበር የሚገጥማቸውን። እኛ surprise ነው፣ ድንገት ነው የመጣብን፣ እነሱ ግን አውቀውት እንዲገቡ ማለት ነው። ያ ሆነና ወደ አገር ምርጫ ወደ ከፍተኛው ወደ ርዕሳችን ወደ ከፍተኛው ወደ አገር ምርጫ ስንመጣ ይሄ ምርጫችንን ለማካሄድ የግድ ሰላም ያስፈልገናል። ምንም ጥርጥር የለውም። ሰላም ሲኖር ደህንነት አለ። ተመራጮቹ፣ መራጮቹ፣ የምርጫው ሂደት ሰላማዊ መንገድ ይዞ መሄድ መቻል አለበት። የምርጫ አስፈጻሚዎች፣ የህግ አካላት እነኚህ በሙሉ ያን ሰላም መምጣቱን የተመራጮችም የመራጮችን ደህንነት በመጠበቅ በኩል እያንዳንዱ ሰው ኃላፊነት አለበት። እኛ ደግሞ ለአስፈጻሚዎች ብቻ ትተን መሄድ የለብንም። እኛ እናቶች፣ የአገር የአካባቢ ሽማግሌዎች፣ የሃይማኖት መሪዎች፣ ወጣቶች ጠቅላላ በሙሉ ደግሞ ይሄ ምርጫ በሰላም እንዲያልፍልን ማስተማር አለብን። ካሁኑ ሰላም ምን ማለት ነው? የሰላምን ጥቅም ማስተማር አለብን። ልጆቻችንን ማስተማር አለብን። ከቤተሰብ ጀምረን ከልጆቻችን ጀምረን አካባቢያችን፣ ከዛም አልፈን ደግሞ ሁሉንም አካል ሰላምን ማስተማር አለብን። ሰላም ካለ እንዳልነው ምርጫ ጥሩ ውጤት ይኖረዋል። የተመራጩም የመራጩም የሁሉም ደህንነት ይጠበቃል። ይህንን ካስተማርን ውጤታማ እንሆናለን ብዬ ነው የማስበው። ለምን ሰላምን ማጣት ማለት እንደ የውጭ እንትን አናወራም። ሶሪያ ላይ እንደሆነው የመን ላይ እንደሆነው አንልም። እኛ ራሳችን ሰላም ማጣት ምን እንደሆነ አውቀነዋል። ትምህርት ወስደንበታል። በየአካባቢው ባለንበት ደርሶ አይተነዋል የሰላም ማጣት ምን ማለት እንደሆነ። ስለዚህ ያችን ሰላማችንን ማጣት አንፈልግም። ማጣቱ ብዙ ነገር እንደሚያመጣብን ብዙ ዋጋ እንደከፈልንበት ሁላችንም እያንዳንዳችን ስለምናቅ ሌላ መክፈል እንዳይኖር ሌላ ነገር እንዳይኖር እያንዳንዳችን በጣም በያላንበት ብዙ ብዙ ስራዎች መስራት ይጠበቅብናል። አይናችን ክፍት ሆኖ መጠበቅ አለብን። በጣም መጠበቅ አለብን። ሂደቱ ላይ ምንድን ነው እየሆነ ያለው? እኛ አካባቢ ምንድን ነው የሚሆነው? ሰላም እንዳይመጣ ምን እየተደረገብን ነው ብለን እኛ ራሳችንን አካባቢያችንን መጠበቅ ያለብን። ከህግ አስፈጻሚዎች ብቻ የምንጠብቀው ነገር አይሆንም። ራሳችንን፣ ሰፈራችንን፣ አካባቢያችንን የመጠበቅ ኃላፊነትም ግዴታም አለብን። ልጆቻችንን፣ ወጣቶቻችንን አሁን ምርጫ ማለት ጥቅም እንዳለው የምንመርጣቸው ሰዎች ነገ በእኛ ላይ ሊወስኑ የሚችሉ፣ በሀገር ላይ ለአገር በጎንም ጥሩንም ነገር ሊያደርጉ የሚችሉ ተወካዮቻችን መሆናቸውን፣ ይህንን ደግሞ ምርጫ በሰላም እንደምናደርግና ውጤት እንደምናመጣ ልጆቻችንን ወጣቶቻችንን ልናስተምር ይገባል። ማስተማር ብቻ አይደለም፣ በተግባር ልናሳያቸው ይገባል። ዓለም እንዲህ ባፈጠጠበት ጊዜ፣ ኢትዮጵያ ላይ እንዲህ ነው ባፈጠጠበት ጊዜ፣ አሁን ደግሞ ምርጫው ነው የሚጠበቀው። ምርጫ እንዴት እንደምናካሄድ ነው የሚጠበቀውና ያንን ምርጫችንን ልክ ግድባችንን በጋራ በህብረት እንደሰራ ነው ምርጫችንንም ደግሞ በውጤት በማምጣት ሰላማዊ በመሆን በሰላማዊ መንገድ ጨርሰን ለዓለም ማሳየት አለብን። ማንነታችንን አገሬን ወዳለሁ ብቻ ማለት ጥቅም የለውም። ስለ ሀገራችን በጎ ነገሩን ማሳየት መቻል አለብን። እንደምንሰራ እንደምናደርግ ማስመስከር መቻል አለብን እና ለዚህም እያንዳንዱ ወንድ፣ ሴት፣ አዋቂ፣ ወጣት፣ ልጅ በሙሉ ሁሉም ኢትዮጵያዊ ኃላፊነት አለበት ነው የምለው። በመጨረሻም ይሄ ስብሰባ የተቃና እንዲሆንና በተለይ ይሄ ውይይት ለሕዝብ የሚያስተምር፣ ብዙ ነገሮችን የሚዳስስ፣ ስለ ሰላም የሚዳስስ፣ ስለ ባህልም የሚዳስስ፣ እንደገና ሚዲያ ላይ በተለይ ምን መደረግ እንዳለበት በጣም ትኩረት በመስጠት ውጤት የሚያመጣ ውይይት እንዲሆን ነው የምመኘው። ምክንያቱም ሚዲያ በጣም ትልቅ role ይጫወታል። ሚዲያ ወገናዊ መሆን የለበትም። ሚዲያ ህዝቡን ወደ ሰላም የሚወስድ መረጃዎችን የሚያቀርብ መሆን አለበት። ሚዲያ ላይ ደግሞ ትኩረት ተሰጥቶ ሰፋ ያለ ውይይት ተወያይተን ለህዝባችንም ለሀገራችንም የሚበጅ ነገር እናደርጋለን ብዬ ነው የምጠብቀው። አገራችን ትጠበቅ፣ አምላክ ይጠብቃታል፣ እየጠበቃት ነው። አሁንም በሰላም በፍቅር አገራችን እኛን ተባብረን የምንኖርበትና ይህንን ምርጫ ደግሞ በተሳካ ሁኔታ ሰላማዊ፣ ደህንነቱ የሁሉም ደህንነት መራጩም ተመራጩም ታዛቢውም ሁሉም የተጠበቀ እንዲሆን እመኛለሁ። ከምርጫ በኋላም ውጤትን በጸጋ የመቀበልን ነገርም እንድንለምድና የተመረጡት ሰዎች ፓርላማ ገብተው ስራ እስኪጀምሩ ድረስ የሰላም ሂደቱ እንዲቀጥል እመኛለሁ። በጣም ነው የማመሰግነው።
ክቡራትና ክቡራን እንግዶቻችን፣ እንግዲህ ዛሬ በጠቅላይ ሚኒስትር ጽሕፈት ቤት በአዲስ ወግ በተሰኘው ስነ ስርዓት ላይ በተለይ 2013 ምርጫን በተመለከተ ሰላማዊ ምርጫ መገለጫዎች፣ የሰላማዊ ምርጫ መገለጫዎች ምንድን ናቸው በሚል ርዕስ ጥናት አቅራቢዎች፣ ለውይይት መነሻ አቅራቢዎች እዚህ ያሉን፣ እነሱ ካቀረቡ በኋላ በተወሰነ መልኩ ያልተነሱ ጥያቄዎች ካሉ፣ ያልተነሱ ሀሳቦች ካሉ የመጀመሪያውን ምዕራፍ ከዚሁ ከመድረኩ ውይይት እናደርግበታለን። ከዚያም ከእናንተም ብዙ ግብአቶች እንፈልጋለን። ይሄ የ2013 ምርጫ ሰላማዊ ሆኖ እንዲጠናቀቅ ገና ከጅምሩ በምርጫ ወቅትና ከምርጫው በኋላም ምን መደረግ እንዳለበት ከብዙዎቻችሁ ብዙ ሀሳብ እንዲንጸባረቁ ከዚህ መድረክ ይፈለጋል። መጪውን ምርጫ እንዴት በሰላም አካሂደን በሰላም ማጠናቀቅ አለብን፣ የሰላም መገለጫዎች ምንድን ናቸው የሚለውን ነው የምንወያየው። እዚህ ውይይት ላይ ሁለት ወጣት ምሁራን ተጋብዘዋል። ከጎኔ ህይወት አለማየሁ ትገኛለች። አንቱ እያልኩ ለጊዜው አቀርባለሁ። ህይወት አለማየሁ የአንደምታ ኢትዮጵያ Civil Discourse ማህበር መስራች ናቸው። የመጀመሪያ ዲግሪያቸውን በስነ ተግባቦትና ስነ ጽሁፍ ወይም communication and literature አግኝተዋል። የሁለተኛ ዲግሪያቸውን በልማትና በህዝብ አስተዳደር ወይም development and public administration አግኝተዋል። ህይወት አለማየሁ እዚህ መድረክ ላይም በዚህ በሰላም ይህን ምርጫ እንዴት በሰላም ጀምረን በሰላም እናጠናቅቀዋለን በሚል ሀሳቦችን እና ጥናቶቻቸውን ያቀርባሉ። ሌላው የዛሬ አወያያችን ተወያያችን ዶክተር መሰንበት አሰፋ ይባላሉ። ዶክተር መሰንበት አሰፋ የመጀመሪያ ዲግሪያቸውን በህግ ትምህርት ከባህር ዳር ዩኒቨርሲቲ እንደ አውሮፓውያን አቆጣጠር በ2006 ዓ.ም በማዕረግ ተመርቀዋል። ሁለተኛ ዲግሪያቸውንም እንደዚሁ አውሮፓውያን አቆጣጠር በ2008 ዓ.ም. ከደቡብ አፍሪካ ፕሪቶሪያ ዩኒቨርሲቲ፣ University of Pretoria፣ እንደዚሁ አግኝተዋል። የዶክተሬት ወይም ሶስተኛ ዲግሪያቸውን ደግሞ ከአየርላንድ ብሔራዊ ዩኒቨርሲቲ፣ National University of Ireland፣ እንደ አውሮፓ አቆጣጠር በ2017 አግኝተዋል። ሁለቱንም ወጣት ምሁራን ምንኮራባቸው ናቸው። ብዙ ሀሳቦችን የሚሰጡን ናቸውና ውይይቱን በቀጥታ ወደ እነሱ እመራለሁ። የመጀመሪያው ተናጋሪ ዶክተር መሰንበት ናቸው።
የሰላምና ደህንነት ጉዳዮች በምርጫ ዙሪያ እንዴት ይረጋገጣሉ የሚለውን አንደኛ ከጽንሰ ሀሳብ ደረጃ ከዲሞክራሲ ጋር ያለውን ግንኙነት በማሳየት፣ እንዲሁም ደግሞ በተለይ በምርጫ ጊዜ ምን አይነት ነገሮችን ብናደርግ የተሻለ ሰላማዊ የሆነ የምርጫ ሂደትን ማረጋገጥ እንችላለን የሚለውን አንዳንድ የመነሻ ሀሳቦችን ለማቅረብ እሞክራለሁ። So I think ምርጫን መጀመሪያ ምርጫ ተለይቶ የሚታይ አይደለም። ምክንያቱም ምርጫ በዋና በመሰረተ ሀሳቡ የዲሞክራሲ ስርዓት መገለጫ ነው። እሱም የሆነው ምንድን ነው? ሁለት በጣም መሰረታዊ ጽንሰ ሀሳቦችን የያዘ ጽንሰ ሀሳብ ነው ዲሞክራሲ እንደምናውቀው። አንደኛ የመንግስት ስልጣን መሰረቱ በህዝብ ልዕልና የሚረጋገጥ መሆኑ ነው። የህዝብም ፈቃድ መሰረት ያደረገ የመንግስት ስልጣንን መሰረት ስለሚያደርግ ነው ምርጫ የሚያስፈልገው። ሰዎች በፈለጉት ሁኔታ መንግስትን መምረጥ የሚችሉበትን ስርዓት ስለሚጠይቅ ነው። ሌላው ተሳትፎን የሚጠይቅ ጽንሰ ሀሳብ ነው በከፍተኛ ሁኔታ። እና I think ምርጫን ስናስብ ዲሞክራሲ ደግሞ fundamentally እነዚህን ነገሮች የህዝብ ልዕልናን የሚጠይቅ ነገር ከሆነ ሰላማዊ የሆነ የፖለቲካ አውድን ይጠይቃል። I think እሱ በጣም fundamental ነው። ምክንያቱም አመፅን፣ ጦርነትን ተጠቅመን የመንግስትን ስልጣን መያዝ ትክክል አይደለም ካልን መሰረቱ የሚሆነው ሰላማዊ የሆነ የፖለቲካ አውድ በጣም important ነው እና እሱን I think የማስረገጥ ምንድን ነው ማሳየት በጣም አስፈላጊ ይመስለኛል። ሌላው maybe ከሰብአዊ መብትም ጋር የተያያዘ ጽንሰ ሀሳብ ነው። እንግዲህ የመምረጥ መብት ዲሞክራሲያዊ ብቻ ሳይሆን በዓለም አቀፍ የሰብአዊ መብት ሰነዶች ለምሳሌ የሲቪልና የፖለቲካ መብቶችን ቃል ኪዳን እንደዚሁም ሌሎቹን ካየን መሰረታዊ የሰብአዊ መብት ተደርጎ ነው የሚታየው። እና እሱም የሚያሳየን ምንድን ነው? ከሰላም በላይ even መሰረታዊ የሆነ የሰብአዊ መብት መሆኑንም የሚያሳይ ጽንሰ ሀሳብ ነው። ሌላው እንግዲህ ምርጫ ሰላማዊ መሆኑን ስናይ ምንድን ነው? ቅድም እንዳልኩት ነው፣ በማንኛውም መልኩ የመንግስትን ስልጣን መያዝ ትክክል አለመሆኑንም ያሳያል። So I think ሰላማዊ የሚለው ጽንሰ ሀሳብንም እና ደህንነት የሚለውን ጽንሰ ሀሳብ በጣም አስፈላጊ የሚሆነው ለምንድን ነው? በአመፃ በጦርነት የመንግስትን ስልጣን መያዝ በፍጹም የተከለከለ ነው። ምክንያቱም የመሰረታዊ ሀሳቡ ጽንሰ ሀሳቡ ምንድን ነው? የህዝብ ልዕልና መከበር አለበት ነው። የህዝብ ልዕልና ደግሞ የሚገለጸው በፈቃዱ አንድ የሆነ የፖለቲካ ማህበረሰብ የሚፈልገውን መንግስት መምረጥ ሲችል ነው። እና I think ምርጫን ተነጥሎ ማየት የለብንም ለማለት ነው። ይሄን የምናገረው ለምንድን ነው? መሰረታዊ የዲሞክራሲያዊ ስርዓት ሀሳብ መገለጫ ስለሆነ ነው እንጂ በጣም ተለይቶ የሚታይ ጽንሰ ሀሳብ አይደለም። እሱም በጣም ማስረገጥ በጣም important መስሎ ስለታየኝ ነው። ነገር ግን እንደምናውቀው I think የብዙ የኢትዮጵያን የፖለቲካ ታሪክ ላይ ብዙዎቹ የምርጫ ሂደቶች አቶ ጥበቡ ወደ አምስት ተካሂዷል ብሏል። ብዙዎቹ በተለይ ምርጫ 97ን ስናስታውስ ችግር የነበረበት ነው። የጸጥታ ብዙ ሰዎች ህይወት ያለፈበትን እንደው ለኢትዮጵያም የፖለቲካ trauma ነገር ያጋጠመን ይመስለኛል ያኔና እውነታው ምንድን ነው? ከፍተኛ የሆኑ የፖለቲካ የጸጥታ ችግሮችን በምርጫ ሂደቶች ላይ ይከሰታሉ። ጥናቶች የሚያሳዩት እሱን ነው። So ለምሳሌ የ Electoral Knowledge Network የሚባል አለ። ጥሩ database እንደው ብታዩት ጥሩ የሚመስለኝ በአፍሪካ ውስጥ ያሉ ከ10 20 ዓመት በፊት የተደረጉ የምርጫ እንትኖችን ገምግመው ከ20% በላይ የሚሆኑት ግጭቶችን ያስተናገዱ እንደሆኑ ያሳያል። ያ ማለት ምንድን ነው? ዝግጅት ማድረግ እንዳለብን ይጠይቃል። Of course ሰላማዊ የሆነ የምርጫ ሂደትን ለማረጋገጥ መንግስት ብቻ ሳይሆን እንደ ዜጎች፣ እንደ ሲቪል ማህበራት፣ እንደ አስተማሪዎች የቻልነውን ያክል ሁሉንም ነገር ላናደርግ እንችላለን። ግን የእያንዳንዱ ዜጋ ኃላፊነት ነው ብዙ ነገርን I think ሊቀይር የሚችለው። እና አንዳንድ ነጥቦችን ማንሳት እፈልጋለሁ። So አንደኛ በጣም important ነገር የሚመስለኝ ሰላማዊ እንግዲህ ምርጫንና የዲሞክራሲ ሂደትን ለማስጠበቅ የሰብአዊ መብት ማክበር maybe ተለይቶ በማንኛውም ሁኔታ የሰብአዊ መብት መከበር አለበት ብዬ አምናለሁ። እና ከተባበሩት መንግስታት ቻርተር በጣም ደስ የሚለኝ ቃል አለ፣ የ United Nations Charter፣ እና እሱም ምንድን ነው? የሰብአዊ መብት መከበር ለዓለም ሰላም መሰረት ነው ይላል።
በጣም በጣም powerful statement ነው። እና በማንኛውም ሁኔታ of course ሰላም ምንድነው ሰብአዊ መብት መከበር በጣም ለሰው ልጆች ክብር መከበር አስፈላጊ ነገር ነው። በተለይ ደግሞ ምርጫ የፖለቲካ stake ኡ በጣም ከፍተኛ ስለሆነ፣ የመንግስት ስልጣን የሚወሰንበትም ስለሆነ፣ ከመንግስት ብቻ የሚመጣ የሰብአዊ መብት ረገጣ ብቻ ሳይሆን ከማንኛውም አካል፣ ከፖለቲካ ኃይሎች ሊሆን ይችላል። ሰዎችን ማዋከብ፣ ክብራቸውን መንካት፣ አንድ የፖለቲካ ደጋፊ ስለሆኑ ጥቃት ማድረስ፣ እንደዚህ አይነት ነገሮች በጣም I think ምንድን ነው ሊቆሙ ይገባል እና የሰዎችን ክብር በምርጫም ዙሪያ ላይ ማረጋገጥ በጣም አስፈላጊ ነገር ይመስለኛል። ሌላው የህግ የበላይነትን ማክበር የሚለው ጽንሰ ሀሳብ በተለይ ደግሞ እኔ እንግዲህ የግል አስተያየት ነው እዚህ የምሰጠው፣ by the way መናገር የምፈልገው አሁን በኢትዮጵያ ውስጥ ያለውን የፖለቲካ ለውጥ ስናይ እኔ እጅግ በጣም በዲሞክራሲ ጽንሰ ሀሳብ በጣም ከሚያምኑ ሰዎች ነኝ ብዬ አምናለሁ personally። ግን ደግሞ ስለፈለግነው አንዳንድ ነገር ሊመጣ አይችልም። ኃላፊነቱን መሸከም መቻል አለብን እና ዲሞክራሲ ነፃነትን ፈልገን ዲሞክራሲ የሚፈልገውን ነፃነት የሚፈልገውን ዲስፕሊን ስርዓት ማምጣት ካልቻል ምንፈልገው ነገር ላይ መድረስ አንችልም። አሁን ትልቁ ችግር ያለው የሚመስለኝ ብዙ ጊዜ መንግስትን ነው እንደ ጥፋተኛ የምናየው። Of course የአምባገነናዊ የሆነ የፖለቲካ ባህል ስለነበረን I think ባህሪያዊ ነው መንግስትን ተጠያቂ ማድረግ። ግን የፖለቲካ ኃይሎች ላይም በጣም ችግር አለ። ዜጎች መብትን ብቻ ሳይሆን ግዴታ እንዳላቸው በጣም understand የማድረግ ከፍተኛ ችግር አለ እና I think በተለያየ ድርሻ ያሉ አካላት የሲቪል ማህበራትም ሌሎችም የዜጎች ግዴታስ ምንድን ነው? ሀሳብ የመግለጽ ነፃነት የሚሰጠው ለምሳሌ ሰዎች የተሻለ ሀሳብ የ market place of ideas በሀሳብ ገበያ ውስጥ የተሻለው ሀሳብ አሸንፎ እንዲወጣ ነው እንጂ ሰዎች የጥላቻ ንግግርን፣ አመፅ የሚያነሳሳ ንግግርን ለመናገር አይደለም። ጤናማ የሆነ የፖለቲካ ባህልን ለመመስረት ነው እና ያ ግን ሲሆን አናየውም። እጅግ በጣም በሚያሳዝን ሁኔታ እኔ በ personally በፖለቲካና በአካደሚያዊ ህይወቴ አንድ ለመጀመሪያ ጊዜ frustrate ያደረኩበት ነገር ነው። ምክንያቱም እንዳልኩት ነው፣ ዲሞክራሲን ስንፈልግ፣ ነፃነትን ስንፈልግ የሚፈልገውን ዲሲፕሊንና ስርዓት ማምጣት ካልቻል አስቸጋሪ የፖለቲካ ሁኔታ ውስጥ ነው የምንገባው እና I think እዚህ ላይ ከፍተኛ ስራ መሰራት ያለበት ይመስለኛል። ሁሉም ሰው መብቱ ላይ ነው እንጂ ግዴታው ላይ ምንም አይነት ግዴታ እንዳለበት አድርጎ አያስብም እና ይሄ ደግሞ ለምንፈልገው ጤናማ የሆነ የፖለቲካ ባህል ሊያደርሰን አይችልም ብዬ አስባለሁ። በተለይ ደግሞ የጥላቻ ንግግርን አሁን ካያችሁ በዓለም አቀፍ የሰብአዊ መብት ሰነዶች ላይ በጣም የተከለከለ የአንቀጽ 20ን ለምሳሌ የሲቪልና የፖለቲካ መብቶችን ቃል ኪዳን ማየት እንችላለን። በሀገራዊ ሕግም የተከለከለ ነገር ነው። ግን ብዙ ነገር የምናየው በ social media ው፣ በ mainstream media ው የምናየው፣ በዋና የመገናኛ ብዙኃን የምናየው ከፍተኛ የሆነ የጥላቻ ንግግሮችን እናያለን እና ይሄ ደግሞ ምንድን ነው ጤናማ የሆነውን ይሄ public discourse ወይም ደግሞ የህዝብ ውይይት capture ያደርገዋል በጣም እና ብዙ ጥሩ ሀሳቦች እያሉ ወጥተው መታየት አይችሉም። ምክንያቱም የፖለቲካ መድረኩ በብዙ መጥፎ ነገሮች የተሸበበ ስለሆነ የህግ የበላይነት በተለይ ደግሞ የዜጎችን ግዴታ መብት ብቻ ሳይሆን ግዴታ እንዳላቸው I think ማስረጽ በጣም አስፈላጊ ነው። ሌላው maybe ሊጠቅም የሚችለው ብዬ የማስበው አንዳንዶቹ እንደ ምክረ ሀሳብም ናቸው። በተለይ ደግሞ የሀሰተኛ መረጃዎችን በተመለከተ በጣም singularly በጣም አስቸጋሪ እየሆነ ያለ በብዙ ሀገሮች ላይ የፖለቲካ ችግሮችን እያመጣ ያለ ነገር ይመስለኛል። እዚህ ላይ አሁን ባለፈው የምታስታውሱ ከሆነ በ state of emergency ው ትግራይን በተከሰተው የፖለቲካ ሁኔታ የ fact checking ወይም ደግሞ የመረጃ ማጣሪያ ስርዓት ነበረ እና ይሄም በምርጫ ወቅት በጣም እጅግ በጣም አስፈላጊ ይመስለኛል። ምክንያቱም የተለያዩ የተምታቱ የመረጃዎችን የመምጣት ሁኔታ በከፍተኛ ሁኔታ ሊኖር ይችላል እና የሚመለከታቸው አካሎች በጊዜው ወዲያውኑ መረጃ አጣርተው ለሕዝቡ የሚደርስበትን ስርዓት መፍጠር አለባቸው። ያ በተሻለ ሁኔታ የሀሰተኛ መረጃ ምንድን ነው ስርጭትን ሊገድብ ወይም ደግሞ ሊቀንስልን ይችላል ብዬ አስባለሁ እና በጣም important ይመስለኛል። ሌላው ብዙ ሰው ላይስማማ ይችላል። እንግዲህ አንዳንዴ ብዙ ሰው የማይስማማበትንም ሀሳብ I think መናገር important ይመስለኛል። ይሄ የግል አስተያየቴ ነው። አንዱ በጣም important የሚመስለኝ political expectation ኦችን manage ማድረግ፣ managing political expectations። ያ ማለት ምንድን ነው? የ zero sum game ፖለቲካ፣ ለምሳሌ ሁሉንም አሸንፌያለሁ ወይ ሁሉንም አጥቻለሁ ከሚለው የፖለቲካ አስተሳሰብ I think ወይዘሮ ማርያም በተወሰነ ደረጃ መግቢያው ላይ ትንሽ highlight አድርገዋለች እና ያ ማለት ምንድን ነው? ሁሌም of course የፖለቲካ ኃይሎች ምርጫ ውስጥ የሚገቡት የፖለቲካ ስልጣን ለመያዝ ነው፣ ምንም ጥያቄ የለውም። ነገር ግን የመንግስትን ስልጣን ለመያዝ የሚያስችል ቁመና አለን የለንም? ይሄን ራሱ I think የፖለቲካ ኃይሎቹ መጠየቅ መቻል አለባቸው። So እኔ አሁን የመንግስት ስልጣንን ላለመያዝ ምንድን ነው መወዳደር አለባቸው ለማለት አይደለም። So ምርጫ 97 የገጠመን የፖለቲካ trauma እንዳልኩት በሀገራዊ ሁኔታ ላይ ከፍተኛ ችግር ይዞብን ነው የመጣው ብዬ ነው የማስበው personally። ያ ማለት ምንድን ነው? ፖለቲካ የ art of compromise ነው። በተወሰነ ደረጃ ያሉንን ግጭቶች፣ ልዩነቶች በብልሃት የምንፈታበትን የፖለቲካ ስርዓት ነው የሚሰጠን። ስለዚህ መንግስትን በሙሉ ኃይል ማሸነፍን ባይቻል የተወሰነ የፖለቲካ representation፣ የፖለቲካ ኃይሎቹ ፓርላማ ውስጥ፣ በክልል ምክር ቤት ውስጥ ገብተው የመንግስትን ፖሊሲዎች የሚተቹበት፣ ወደ መጨረሻው ደግሞና ወደ ተሻለው የፖለቲካ መድረክ የሚያስገባቸውን የፖለቲካ base መመስረት ከቻሉ በምርጫ ሂደት ውስጥ በጣም important ይመስለኛል። ትልቅ achievement ነው። እንደ ልክ የገዢው ፓርቲ ስላሸነፈ አይ በቃ ይሄ ምርጫ ምንም አይወክለንም ወደሚለው አይነትም የፖለቲካ ሂደት ውስጥ መግባት ትክክል አይመስለኝም። እንዳልኩት ብዙ ሰው ላይስማማበት ይችላል። ግን ፖለቲካ reality ዎች አሉ። የፖለቲካ በሀገራችን ውስጥ ያሉ የፖለቲካ እውነታዎች አሉ። ስለዚህ በጣም ዘርፈ ብዙ ችግሮች የተሸከመ ሀገር ነው የኢትዮጵያ ሀገራችን። ብዙ ነገሮች ችግሮች አሉ፣ የፖለቲካ interest ኦች አሉ። ይሄ ምንም ሊካድ አይችልም። ይሄ ልንክድ አንችልም። ግን ጤናማ የሆነ የተሻለ የፖለቲካ ማህበረሰብን ከመገንባት አንጻር የፖለቲካ expectation ኦቻችንን ወይም ደግሞ አማርኛ አንዳንድ እንግሊዝኛ ስለምጠቀም ይቅርታ እጠይቃለሁ። By the way ምንድን ነው የምናገኘውን ነገር በተወሰነ ደረጃ አስልተን ወደ ተሻለ የፖለቲካ መድረክ እና ሂደት ውስጥ የሚያስገባንን ነገር I think ማሰብ መቻል ያለብን ይመስለኛል። ምክንያቱም ዲሞክራሲ I know ብዙ ጊዜ ሊሰለች ይችላል፣ ሂደት ነው ይባላል። ግን እውነት ነው፣ ሂደት ነው። ዲሞክራሲ ዝም ብሎ በአንዴ ዛሬ ወይም ነገ የሚመጣ ነገር አይደለም፣ ልምምድ ነው። ያ የፖለቲካ ልምምድ ደግሞ በአንድ የሚመጣ ነገር አይደለም። እና ይሄን የምናገረው by the way as a very strong በጣም በከፍተኛ ሁኔታ በዲሞክራሲ ስርዓት ውስጥ በሚያምን እንደ አንድ ግለሰብ ነው የማወራው። ወይም ደግሞ የዲሞክራሲን ጥቅምና ለአንድ የፖለቲካ ማህበረሰብ ያለውን significance ለመቀነስና ለማስተባበል አይደለም። በጣም ትልቅ ሚና ያለው አማራጭም የሌለው የፖለቲካ ስርዓት ነው። አሁን ባለው የዓለማችን የፖለቲካ ምንድን ነው ፍልስፍናዎች ዲሞክራሲ universal የሆነ value የ universal democracy ን thesis የአማርቲያ ሴንን ለምሳሌ ማንበብ ትችላላችሁ። እና እሱን ለማሳነስ አይደለም፣ ግን የፖለቲካ እውነታዎችን ተገንዝቦ ባሉ የፖለቲካ ባገኘናቸው የፖለቲካ መልካም ሁኔታዎች ወደ ተሻለ የፖለቲካ ስርዓት የምንሄድበትን ነገር I think መያዝ መቻል አለብን። እና ሰላም የሚመጣው በእነዚህ expectation ኦች ነው። ዝም ብለን አይደለም። ሰላምን ስናስብ ሁሌ እናሸንፋለን ብለን ከሄድን በጣም አስቸጋሪ ነው የሚሆነው። እና የፖለቲካ expectation ኦቻችንም በእውነታ ባለው የፖለቲካ እውነታዎች ላይ ተመስርቶ የሆነ ቢሆን መልካም ይመስለኛል። I think ጊዜ ያለኝ ይመስለኛል። 2 ደቂቃ። እሺ። I think ሌሎችን ሀሳቦች በውይይትም ስለማዳብራቸው 2 ደቂቃ ጨምሬ ሀሳቤን አጠቃልላለሁ። So ሌላው I think የማይካደው ነገር እንግዲህ የጽንሰ ሀሳብ ጉዳዮች ብቻ ሳይሆን ምርጫን ስናስብ የጸጥታ አካላት በጣም important role ማሳነስ አንችልም። በፌዴራል ደረጃ ያሉ የፖሊስ አደረጃጀት፣ የጸጥታ አካላት አደረጃጀት፣ በክልል ደረጃ ያሉ ህገወጥ ነገሮችን፣ ይሄ ማለት ሁሉንም ነገር መንግስት ምንድን ነው የማዋከብ ስራ ምናምን ይስራ እያልኩ አይደለም። ስርዓትና ህግን መሰረት ባደረገ መልኩ ግን ህገወጥ ነገሮች ሲኖሩና ትክክለኛ ያልሆኑ ነገሮች ሲኖሩ፣ ግጭትን ሊዳርጉ የሚችሉ አይነት ነገሮች ሲኖሩ ወዲያውም ተከታትሎ መፍትሄ መስጠት I think በጣም አስፈላጊ ነገር ይመስለኛል። ሰሞኑን እንደውም ምርጫ ቦርድ I think ከፍተኛ ድጋፍ እፈልጋለሁ ከጸጥታ አካላት የሚል አይነት መግለጫ አንብቤ ነበር፣ ሪፖርተር ላይ መሰለኝ የወጣውና ይሄ በጣም important ይመስለኛል። በማንኛውም ጸጥታ ማስከበር የጸጥታ አካላት በማንኛውም ጊዜ important ነው። ግን በተለይ ደግሞ ምርጫ ላይ እንዳልኩት የመንግስት ስልጣንን መሰረት የሚያደርግ የፖለቲካ contestation ወይም ደግሞ ውድድር እስከሆነ ድረስ ብዙ አይነት ፍላጎቶች ያሏቸው አካሎች ስላሉ I think ይሄን በአግባቡና በስርዓቱ መከታተል በጣም አስፈላጊ ይመስለኛል። ሌላው አጠር አድርጌ maybe ልናገር የምፈልገው ምርጫ ሲባል የ election day ወይ የምርጫ ቀን ብቻ አይደለም፣ by the way ሂደት ነው። የ electoral cycle የሚሉት አለ። ከምርጫ በፊት የፖሊሲ debate ኡ አለ፣ የ campaign ኑ አለ፣ ምረጡኝ ቅስቀሳ አለ። ከዛ ደግሞ የምርጫ ቀን አለ። Of course በጣም ሰዎች የሚፈልጉትን መንግስትና ተወካይ የሚመርጡበት ስርዓት አለ። ከምርጫ በኋላ ደግሞ የሚከሰቱ ነገሮች አሉ። በእነዚህ ሶስት cycle ኦች፣ በ electoral cycles በሁሉም ቅድም ያልናቸውን ነገሮች በሙሉ ኃይል እንደ መንግስት፣ እንደ ዜጎች፣ እንደ ሲቪል ማህበራት፣ እንደ የሃይማኖት መሪዎች፣ ይሄን ነገር ሰላማዊ ለማድረግ በጣም በጣም መጣር አለብን። የሰላምን ዋጋ እንግዲህ ማሳነስ አይቻልም። ምንም ሰላም የሁሉ ነገር መሰረት ነው። ምንም ጥያቄ የለውም። So እንደዛ ከሆነ ደግሞ የቻልነው ነገሮች አድርገን ብዙ የፖለቲካ ችግሮችን ተሸክመን ቢሆን ሰላማዊ ምርጫ ማድረግ አስፈላጊ ነው ብዬ አምናለሁ። አመሰግናለሁ።
አመሰግናለሁ። ወደ ህይወት አለማየሁ ሄዳለሁ።
ምርጫ ሰላማዊ እንዲሆን ምን አይነት መንገዶች ልንከተል ይገባል፣ የባለድርሻ አካላት ሚና ምን ይመስላል የሚለውን ሀሳብ ዘርዘር አድርጌ ለማንሳት እሞክራለሁ። እንግዲህ ስለ ምርጫ ስናስብ ስለ ምርጫ ታሪካችንን ማሰብ አለብን። ወደኋላ የምርጫ ታሪካችንን ስናይ አንዱ ምርጫ ለሚቀጥለው ምርጫ ያለውን እድል እያጠበበ የመጣበት ሁኔታ ነው የምናየው። ስለዚህ አንዱ ምርጫ ከአንዱ ምርጫ እየተበደረ የመጣበት ሂደት ነው። ይሄ ሂደት ከውድድሩ ጎን ለጎን የሚሰራው የዲሞክራሲን የማበልጸግ የማሳደግ ስራዎች፣ ለምሳሌ የንግግር ባህላችንን፣ የመደማመጥ ባህላችንን፣ የተለያዩ ሀሳቦች ሲነሱ የማስተናገድ አቅማችንን፣ የመቻቻል አቅማችንን፣ እንደዚሁም ደግሞ የፖሊሲ አማራጮችን ወደ ምርጫ ስርዓታችን ይዘን የመምጣታችንን፣ እንደገናም ደግሞ ሕግን የማክበር የማስከበር አቅማችንን ሁሉ ስናይ ምርጫ ፉክክር ብቻ ሳይሆን የዲሞክራሲም ግንባታ እንደሆነ ማሰብ አለብን ማለት ነው። ከዛ አንጻር ስናየው እንግዲህ ምርጫችን እኔ ባለዕዳ ነው ብዬ ነው የማስበው። ከፊታችን ያለው ምርጫ ዕዳ አለበት። ምናልባት እንደ ምሳሌ የማነሳው ሁላችንም ቅድም ያነሳነው ነው። በ1997 የነበረው ምርጫ ላይ የነበሩ ሁኔታዎች፣ በተለይ በምርጫው ቀን ከምርጫው ቀን በኋላ በተፈጠሩ አለመግባባቶች፣ ፍትሐዊነት በሌላቸው ሕጋዊነት በሌላቸው እንቅስቃሴዎች ውስጥ ከዛ በኋላ የመጡት ሁለት ምርጫዎችን ብናይ የሕዝብ ተሳትፎ ያልነበረባቸው፣ የሚዲያ ትኩረት ያላገኙ፣ የአንድ ፓርቲ የበላይነት ብቻ የታየበት ሆኖ ቀጥሏል። ስለዚህ የምናየው ምንድን ነው? ማሸነፍ መሸነፍ ብቻ ሳይሆን የምርጫ ሂደት ውስጥ የፖለቲካ ባህል መሸርሸር ሊኖር ስለሚችል አሁንም የምናስብበት መንገድ በመንታ መንገድ ወይ ደግሞ በሁለት አቅጣጫ ልናስብ ይገባል ማለት ነው። እንግዲህ ምርጫ ማሸነፍ መሸነፍ ወይ ደግሞ የስልጣን መቆናጠጫ ብቻ አድርገን እንዳናየው ያስፈልጋል ስንል ምሳሌዎችን መውሰድ በቅርብ የምንችለው እንግዲህ በጣም በዲሞክራሲ በልጽገዋል የምንላቸው አገሮች ላይ እንኳን አገሮች ቢቀጥሉም፣ በተለይ አሁን በቅርቡ የተደረገው ምርጫ በአሜሪካ የሆነውን ብናይ ምርጫው ተከናውኗል፣ አገር ቀጥሏል፣ ሰላም አሁን አለ። ግን የምርጫው culture ወይ የምርጫው ባህል፣ የዲሞክራሲው ባህል ግን እንደተሸረሸረ እናያለን። ሰላም እንግዲህ ስለ ሰላም ያው ብዙ ይባላል። ሰላም የዕለት ጉዳይ ነው። ሰላምታ በየቀኑ የምንቀባበለው ለዛ ይመስለኛል። ነገር ግን ብዙ ጊዜ የሰላም መንገዶች ላይ ነው የተሳከረ መንገድ የምንሄደው። ስለዚህ እነዚህ አሁን የሰላም መንገዶች በተለይ በምርጫ ወቅት ምንድን ናቸው የሚለውን ለይቶ ማወቅ ያስፈልገናል ማለት ነው። ምክንያቱም ሰላም መስዋዕትነት የሚጠይቅ ነው። በተለይ በምርጫ ጊዜ ሰላም ሰጥቶ መቀበልን ይጠይቃል። ሰላም እንደገና በተለይ የዚህ golden rule የምንለው፣ ወርቃማ ሕግ የምንለው፣ ለእኛ የምንፈልገውን ነገር ለሌሎች መስጠት ይፈልጋል። እኛ መደመጥ ከፈለግን ሌሎችን ማዳመጥ አለብን። እኛ የምንፈልገውን የሰላም ሂደት ወይ ደግሞ እኛ የምንፈልገውን መብት ለሌሎች መስጠት አለብን። ስለዚህ ሰላም ፍላጎት ብቻ ሳይሆን ሰላም መስዋዕትነትም የሚጠይቅ ጉዳይ መሆኑን አትኩሮት መስጠት አለብን። በአፍሪካ ውስጥ በ2012 10 ምርጫዎች ተከናውነዋል። ከነዛ ውስጥ አብዛኞቹ ሰላማዊ ምርጫ ተብለው፣ አንዳንድ ችግሮችን ቢኖሩ ሰላማዊ ተብለዋል። እንግዲህ አገራችን ኢትዮጵያም እዛ ውስጥ እንድትሰለፍ የሰላም ሚና የሁላችንም ስራ ነው ብዬ አስባለሁ። ምናልባት አንዳንድ መንገዶችን ለማንሳት ሰላማዊ ምርጫ ለማግኘት ወይ ደግሞ የሰላማዊ ምርጫ መንገዶች ብለን ከምናስባቸው ነገሮች ውስጥ የመጀመሪያው ሊሆን የሚገባው ህዝብ የስልጣን ምንጭ እንደሆነ ማሰብ ነው። ህዝብ የስልጣን ምንጭ ከሆነ የህዝብ ደህንነት ሊጠበቅ ይገባል። ህዝብ በነፃነት ሊመርጥ ይገባል። ህዝብ ግንዛቤ ሊያገኝ ይገባል። መረጃ ሊያገኝ ይገባል። አቤቱታ የሚሰጥበት፣ አቤቱታው የሚደመጥበት፣ በአቤቱታ ውስጥም ደግሞ የራሱን የሚያምናቸውን ሰዎች በዛ ውስጥ የማስቀመጥ፣ አጠቃላይ ሂደቱን የመቆጣጠር ስልጣን ይኖረዋል ማለት ነው ህዝብ። በዛው ልክ ደግሞ ህዝብ ደግሞ መብት እንዳለው ግዴታውንም የሚወጣበት ሂደት ሲሆን ይሄ ምርጫ ወደ ሰላም ይሄዳል ማለት ነው። ሌላው የህግ የበላይነት ነው። እንግዲህ አንዱ የአንድ ምርጫ ተአማኒነት የሚለካው በምርጫ ወቅት፣ በቅድመ ምርጫ፣ በምርጫ ቀንና ከምርጫ ቀን በኋላ የሚነሱ አለመግባባቶችን የምንፈታበት መንገድ ነው። አቤቱታዎችን የምንፈታበት መንገድ ቅልጥፍናው፣ ፍትሐዊነቱ፣ ገለልተኛነቱ ትልቅ ለምርጫ ተአማኒነት ቦታ ይኖረዋል። ስለዚህ የህግ የበላይነት በትልቅ እይታ ወይ ደግሞ ትልቅ አስምረን መያዝ ያለብን ጉዳይ ይሆናል። ገለልተኝነትም እንደዛው ነው። ገለልተኝነት እንግዲህ አዋጁ ላይ ገለልተኛ እንዲሆኑ የሚጠየቁት ሚዲያ፣ civil society፣ ታዛቢዎች፣ የጸጥታ አካላት፣ የፍትህ አካላት እነዚህ በጠቅላላ ገለልተኛ መሆን አለባቸው። በአንዱ በኩል ገለልተኝነት ከሌለ አጠቃላይ የምርጫውን ስርዓት ያቃውሰዋል። ስለዚህ ገለልተኝነት በጋራ የሚታሰብ አጠቃላይ በምርጫ ስርዓት ውስጥ ያሉ በዚህ ጉዳይ ላይ የሚሳተፉና ገለልተኝነት በህግ እንዲያሳዩ የሚጠየቁ ሁሉ ሊያደርጉት የሚገባው ነው። ሌላው ምናልባት በተቋማት መካከል ያለ ቅንጅት በምርጫ ወቅት በተለይ በጣም አስፈላጊ ነው። በተለይ የጸጥታ አካላት እንደገናም ደግሞ የፍትህ አካላት፣ የምርጫ ቦርድ አስፈጻሚም ቢሆን እነዚህ አካላት በቅንጅት የሚሰሩበት ወቅት ነው። ይሄ በተለይ አሁን የምሰማው የፌዴራል የምርጫ ሰላምና ጸጥታ ኮሚቴ ተቋቁሟል። እነዚህ ጥሩ እርምጃዎች ናቸው ብዬ አስባለሁ። እንግዲህ ሌላ ብዙ ማድረግ አለብን ብዬ የማስበው ወይ ደግሞ ባለፉት ምርጫዎች በሚገባ አልተጠቀምንበትም ብዬ የማስበው ስልጡን የሆነ ውይይቶችን፣ መድረኮችን መክፈት ነው። እነዚህ መድረኮች በ civil society ሊከፈቱ ይችላሉ፣ በሚዲያ ሊከፈቱ ይችላሉ። ነገር ግን ስልጡን የሆኑ መሆን አለባቸው። ስልጡን ማለት ወይ civility ማለት ከኛ የተለየ ሀሳብ ያለውን ሰው፣ ከኛ ተቃራኒ ሀሳብ ያለውን ሰው ለዛ ሰው የምናሳየው ከበሬታ፣ ለዛ ሰው የምናሳየው የማዳመጣችን፣ ለዛ ሰው የምናሳየው በጎ የሆነ ስሜት ማለት ነው፣ ስልጡን ስንሆን ማለት ነው። ስለዚህ ይሄ ስልጡን መሆን የተሻለ ውይይቶችን ወደ ጥሩ አቅጣጫ የሚወስድና በምርጫው ሂደት ውስጥ ደግሞ የዲሞክራሲ ባህልን የሚያሳድግ ነው። አንዳንድ ጊዜ ለምሳሌ ችግሮችንና ሰዎችን የመለየት ጉዳይ ለምሳሌ አንዱ መርሆ መሆን አለበት። ችግሮችን እየተወያየን ሰዎችን ስብዕና ወይ የአንድን ማህበረሰብ ስብዕና በሚነካ መልኩ አለመሄድ፣ ይሄ ትልቅ የስልጡን ውይይት መርሆ ነው። ስለዚህ እነዚህ ነገሮች በጣም ሊሰመርባቸው የሚገቡ ናቸው። ሌላ መደመጥ እንደምንፈልገው ማዳመጥም ትልቅ በምርጫ ወቅት ልናደርገው የሚገባው ትልቅ ነገር ነው። ምክንያቱም I think በትምህርት ቤት መጻፍ ተምረናል፣ መናገር ተምረናል፣ ማዳመጥ ግን በደንብ አልተማርንም። ስለዚህ የማዳመጥ ክህሎታችንን በየጊዜው እየጨመርን መሄድ ያለብን ነው ማለት ነው። ስናዳምጥ ደግሞ የምናዳምጠው ሰዎች የሚሉንን በቃል የሚነግሩንን ብቻ ሳይሆን ከሰዎች ቃል ጀርባ ያለውን ስጋታቸው ምንድን ነው? ከሰዎች ጀርባ ወይ ከቃላቸው ያለውን የሰዎች እሴት ምንድን ነው? ሊጠብቁት የሚፈልጉት እሴት ምንድን ነው የሚለውንም አያይዘን ማዳመጥ ይኖርብናል ማለት ነው። ሌላ በዚሁ ጉዳይ ላይ ምርጫ የምናደርገው ለእኔ ምርጫ የልዩነታችን መገለጫ ነው ብቻ ብዬ አላስብም። የአብሮነታችንም መገለጫ ነው። ምክንያቱም በአንድ የፖለቲካ ኢኮኖሚ ውስጥ ስለምንኖር፣ ብዙ ግንኙነት ስላለን፣ የህይወታችን የማህበረሰባዊ ግንኙነት፣ የፖለቲካ ግንኙነት፣ የኢኮኖሚ ግንኙነት ስላለን ነው ወደ ምርጫ የምንሄደው። ስለዚህ ግንኙነትን እንደ ትልቅ መስመር መጠቀም አለብን። ግንኙነትን መጠቀም ማለት የፖለቲካ ፓርቲዎች ይሄንን በተለይ ለደጋፊዎቻቸው ማሳየት አለባቸው። በስብሰባ ጊዜ የሚያሳዩትን ባህሪ፣ አብሮ መብላት፣ አብሮ መጠጣት፣ ሰላምታ መሰጣጠት፣ አብሮ አንዳንድ ጊዜ ወጥቶ even በጎ ስራዎችን መስራት የተከታዮቻቸውን ቀልብ የሚስብና ሌላ ግንኙነት ማህበራዊ ግንኙነታችን እንዳይበጠስ ሌሎች ግንኙነቶቻችን እንዲቀጥሉ የሚያደርግ በመሆኑ ይህንንም ማሳየት የስልጡን ውይይት ወይ ደግሞ ከስልጡን ማህበረሰብ የሚጠበቅ ነው ብዬ ነው የማስበው። እንግዲህ ባለድርሻዎች ናቸው ብለን የምናስባቸው ዋነኞቹ የፖለቲካ ፓርቲዎች ናቸው። የፖለቲካ ፓርቲዎች በቅስቀሳ ወቅት የሚያደርጓቸው ነገሮች ሕግን ያከበረ መሆን አለበት። በሕጉም ደግሞ እንደተቀመጠው የራሳቸውን ደጋፊዎች ግንዛቤ የመጨመር ኃላፊነት አለባቸው። የራሳቸው ደጋፊዎች የሚያደርጓቸውን አንዳንድ ሕጋዊ ያልሆኑ ነገሮች ሲኖሩ ያንን የማውገዝ፣ የማስተማር፣ የማስተካከል ኃላፊነት አለባቸው። በተጨማሪም ደግሞ በፖለቲካው ሴቶች እንዲሳተፉ ማበረታታት ያስፈልጋል። በሴቶች ላይ አንዳንድ ያሉ ማዕቀቦች እነሱ ወይ በአንዳንዶቹ ታስበውበትና ያልታሰበበት ሊሆንም ይችላል። ግን በሁለቱም አቅጣጫ ቢታይ ሴቶች ወደ ዲሞክራቲክ ወደ ሆነው ምርጫ እንዲመጡ መግፋት ለሰላም በጣም ትልቅ አስተዋጽኦ አለው። ስለዚህ ሴቶች የሚሳተፉበት ምርጫ እንዲሆን የፖለቲካ ፓርቲዎች ኃላፊነታቸውን መወጣት ይኖርባቸዋል። የጸጥታ አካል ቅድም ብዙ አንስተነዋል። ነገር ግን በዚህ ጊዜ የጸጥታ አካላት በተለይ ደግሞ training ሊያገኙና በምርጫ ጊዜ የሚፈጠሩ ጉዳዮችን እንዴት አድርገው እንደሚይዙ፣ እንዴት አድርገው ነው የሚያስተካክሉት፣ እንዴት ነው እርምጃ የሚወሰደው፣ እነዚህ ነገሮች ሁሉ በግልጽ በ training መልክ መሰጠት ያለበት ነው። የሚዲያ አካላት ያው እነሱ በጣም ትልቁን ቦታ የሚይዙ ናቸው። እነሱም አድሎ መኖር የለበትም። በምርጫ 97 ጊዜ ጥሩ የሆነ ተደራሽነት ነበረ፣ ጥሩ የሆነ ነጻነት ነበረ። የመጀመሪያ ላይ በተለይ የፖለቲካ ፓርቲዎች ሀሳባቸውን እንዲያቀርቡ ብዙ መንገድ ከፍተናል። ነገር ግን ወደ በኋላ ስንመጣ ግን የሚዲያው የመከፋፈል፣ በተለይ የህትመት ሚዲያው ወደ ተቃዋሚ ፓርቲ የማድላት፣ የድምፅና የስዕል ሚዲያው ደግሞ ወደ መንግስት የማድላት እና እንደዚህ ጎራ የመለየት፣ ሚዛናዊ ያለመሆን፣ ወገንተኛ መሆን፣ እነዚህ ነገሮች በምርጫው ሂደት ላይ ትልቅ አሉታዊ ተጽዕኖ እንዳላቸው ማሰብ በጣም ያስፈልጋል። በተለይ ደግሞ አሁን social media ው ስላለ ይሄንንም ተጨማሪ መታሰብ ያለበት ነው። Fact checking ወይ ደግሞ የዚህ አሁን በ CNN ላይ የነበረውን አይነት የ misinformation watch፣ እንደዚህ አይነት ነገሮች በአሁን ጊዜ አትኩረት ሰጥተን መስራት ያለብን ነው። Civil society ነው የሃይማኖት አባቶች የሚሰሩት የማንቃት፣ ግንዛቤን የመፍጠር ስራዎችም በጣም አስፈላጊ ነው። ሌላም ግን ማሰብ ያለብን ነጋዴዎችም የነጋዴ ማህበርም በዚህ ውስጥ ትልቅ stake አለው። ምክንያቱም የኢኮኖሚ ፍትሐዊ የሆነ ኢኮኖሚ ሁኔታ እንዲኖር፣ ሰው ሰራሽ የሆኑትን ግሽበቶች ከመቆጣጠር አንጻር፣ እንደገናም ደግሞ በምርጫ ውስጥ ጥሩ ምርጫ ቢኖር የኢኮኖሚ እንቅስቃሴ ሊኖር ስለሚችል የእነሱንም ድርሻ በዚህ ውስጥ በአግባቡ ማየት አለባቸው ብዬ አስባለሁ። ሁላችንም በዚህ ውስጥ ባለድርሻ ነን። ሰላም ስለሆነ ሰላም ሁሉንም ሰው ይመለከታል። የሁሉም ዜጋ ኃላፊነት ነው ብዬ አስባለሁ። አመሰግናለሁ።
ዶክተር መሰንበት አሰፋና ህይወት አለማየሁ በእጅጉ አመሰግናለሁ። በጣም ጥሩ ሀሳቦችን አቅርበውልናል። አሁን በቀጥታ የምመጣው ወደ እናንተ ታላላቅ የዚህ መድረክ ታዳሚዎች፣ አሁን መድረኩ የእናንተ ይሆናል። ሀሳብ የምትሰነዝሩበት ነው። ወደ እናንተ መረዋለሁ።
የሰላምንና የዚህ የደህንነትን ጉዳይ ስናነሳ ወጣቶቻችንን የረሳናቸው ይመስለኛል። እንግዲህ ይሄ በራሴ ከምንሰራቸው ስራዎች በየጊዜው በየዕለቱ ከእነሱ ጋር ባለን ግንኙነት really እያንዳንዱን ነገሮች ስናስብ ልማቱንም፣ ሰላሙንም፣ ደህንነቱንም፣ እንግዲህ ያው ወጣቶች ስንል ሴቶችንም ወንዶችንም ጨምሮ ማለት ነው። እነሱን ማዕከል ሳናርግ ምናልባት የምንፈልገውን ነገር ለማምጣት ብዙ ርቀት የምንሄድ አይመስለኝም። ይህን የምልበት ዘንድ እኛ በምንሰራባቸው አካባቢዎች ሁለት አይነት ወይም ሶስት አይነት የወጣቶችን ዘርፍ እናያለን። ለምሳሌ በመደበኛው ስርዓት የሚሄድ፣ በመደራጀት የራሱ ካለው ነባራዊ ሁኔታ በማህበራዊም በፖለቲካዊም በኢኮኖሚም ተጠቃሚ የሚሆን የወጣት ዘርፍ አለ። በሌላኛው category ደግሞ ኢመደበኛ በሆነው ያለ ወጣት አለ። ስለዚህ ያ ኢመደበኛ ደግሞ የሆነ ወጣት ለሚፈለገው ጉዳይ በአግባቡ እንዲውል አይሆንም። ስለዚህ ለሌላ አሉታዊ ለሆነ ነገር ይውላል ማለት ነው። ሌላኛው አይነት ደግሞ ወጣት ምን አለ? እኛ ተገፍተናል፣ ከሚመጣውም ነገር የምንጠቀምም አይደለንም። Even አንዳንድማ አካባቢ ከእነሱ ጋር ቁጭ ብለን ስናወራ ስንወያይ የሚሉ ምንድን ነው፣ አይወዱንም፣ በመንግስት አመራርም በተለያየ አይነት አደረጃጀት ማለት ነው። ስለዚህ አንድ ሰው እንግዲህ አይወዱኝም፣ ተገድያለሁ፣ ተገፍቻለሁ የሚል አይነት ስሜት የሚያዳብር ከሆነ ስለዚህ እንግዲህ የምንፈልገውን ሰላምና ደህንነት ለማምጣት ጥያቄ ምልክት ውስጥ እንገባለን ማለት ነው። ስለዚህ ምናልባት ከፊታችን እንግዲህ ቅርብ ነው ምርጫው። በእያንዳንዱ አደረጃጀት ውስጥ ምናልባት እነዚህን ወጣቶች ይዘን ምን ቅድም ያልናቸው ነገሮች የተነሱ ነገሮችን በአመለካከትም ቢሆን በደንብ በተለይ ህይወት ያነሳሽው በደንብ እንዲያዳምጡም አይነት ሆነን አብቅተናቸው ያንን ግን በየአካባቢያቸው ያሉትን አደረጃጀቶች ተጠቅመን አብረው ሰላምና ደህንነቱ እንዲጠብቁ ብናደርግ ጥሩ ነው ብዬ አስባለሁ።
ሰላምና ደህንነት ከምርጫ ጋር ስናስብ ያው ሰላም ከምርጫ ጋር ተያይዞ የሰላም ማጣትን ጉዳይ ያለፍንበትና ብዙ ችግሮችን የተጋፈጥንበት issue ነው። ነገር ግን እኔ አንድ ግራ የሚገባኝ ነገር ባለፉት ምርጫዎች ከገጠሙን ነገር አንማርም። ምክንያቱም ከሌላ አይደለም ከራሳችን ሕይወት መማር ነበር የሚገባን፣ ግን እየሸሸነው ነው እንጂ እየተማርንበት አይደለም ያለነው። እና ይሄ ፍርሃት መጥቶ መጥቶ አሁን ያለንበት ምርጫ ጋር ስንደርስ እንደው ማህበረሰቡ ጋር እንደው ፕላን ስናደርግ እንኳን ይሄ ምርጫ በሰላም ይለፍና እያልን ነው ፕላን እያደረግን ያለ ነው። ያ የሚያሳየው ምን ያህል ፍርሃት ውስጥ እንዳለን ነው። እቅዶቻችን ሁሉ ከምርጫ በኋላ ምን happen ያደርጋል የሚል ፍርሃት ውስጥ ነው ያለ ነው። እና ያንን ከዛ ፍርሃት ውስጥ ለመውጣት እኔ የምርጫ ዝግጅቱ ቀደም ብሎ ቢጀመር ጥሩ ነበረ ብዬ አስባለሁ። ምክንያቱም አሁን 2 ወርና 3 ወር በቀረን ጊዜ ውስጥ ነው ወደ መራጮች ትምህርት የማስተማር ስራ፣ ማህበረሰቡን የማንቃት ስራ ውስጥ እየተገባ ያለውና civil society ው ቀደም ብሎ ማህበረሰቡን የማስተማር የማንቃት ስራ ውስጥ መግባት ነበረበት። በጣም late ሆነናል ብዬ አስባለሁኝ። ከዛም ውስጥ እንደው በምርጫ ቦርድም እዚህ ተግባር ውስጥ እንዲገቡ የተመረጡ ወደ 36 የሚሆኑ የሲቪል ማህበረሰብ ድርጅቶች እንኳን በትክክል አሁንም ወደ ስራ እየገቡ አይደለም። ፈቃዱን አግኝተዋል። ነገር ግን የአቅም ውስንነት አለ፣ የበጀት ችግር አለ፣ የዚህ ከኮቪድ ጋርም ተያይዘው ሁኔታዎች ያለመመቻቸት ሁኔታ አለና በተገቢው መንገድ ህዝቡን የማስተማር የማንቃት ስራ የምንሰራበት ጊዜ አለን ብዬ አላስብም። ነገር ግን ያለችውንም ጊዜ ግን በደንብ እንድንጠቀምበት ትልቅ ስራ መስራት አለብን ባለን ጊዜ ብዬ ወስዳለሁ። ሌላ ማነሳው ወንድሜ አንስቶታል፣ የመጣውበትም ተቋም እንደሚያሳየው የወጣቶች ጉዳይ ነው። ቅድም የሴቶች ተብሎ ተነስቷል። ጥሩ ነው። ሴቶች ወደ leadership ኡም ወደ ምርጫውም እንዲመጡ ትልቅ መንገድ ይከፍታል። ነገር ግን ወጣቶችስ የሚለው ነገር እኔ ትልቅ ጥያቄ ሊነሳበት የሚገባው ነው ብዬ አስባለሁ። ምክንያቱም ትልቁን የህብረተሰብ ክፍል የሚሸፍኑ ናቸው። አሁን ባለው ሁኔታ ከዚህ ከግንኙነት መረቡ መስፋትም አንጻር አብዛኛው ሰው involve እያደረገ ነው ፖለቲካ ውስጥ። ነገር ግን ምርጫ ጋር ስንመጣ የወጣቶች ተሳትፎ ምን ያህል ነው? እነሱ ብዙ ጊዜ የተፎካካሪ ፓርቲዎችም ገዢውን ፓርቲ ለምንድን ነው ወጣቶችን እየተጠቀመባቸው ያለው? Really ምርጫ ውስጥ በትክክል እንዲሳተፉ፣ በነቂስ ወጥተው እንዲመርጡ፣ ወደ leadership ኡ መጥተው እንዲወዳደሩ፣ በታዛቢነትም እንዲሳተፉ ነው ወይንስ የምርጫ ውጤት ካልተስማማን እነዚህን ወጣቶች በመቆስቆስ፣ ባሉባቸው ችግሮችን በማንሳት ወደ አመፅና ወደ ረብሻ ውስጥ እንዲገቡ ለማድረግ ነው ወይ እየተጠቀምንባቸው ያለ ነው? እነዚህን ወጣቶች ለማስተማር ደግሞ ምርጫ ሲደርስ ብቻ ነው ወይ ስለ ዲሞክራሲና ስለ ምርጫ የሚማረው ወጣቱ? Active citizen እንዲሆን የ civic education ቀድሞ አይደለም ወይ መሰጠት ያለበት? ትውልዱን የምናስተምረው ምርጫ ስለደረሰ ብለን ነው ወይ? እና ያንንም መፈተሽ የሚገባን ይመስለኛል። እና በአብዛኛው የዚህ ከምርጫ በፊትም ሆነ በኋላ ለሚነሱ ግጭቶችና አለመስማማቶች ተጎጂው ወጣቱ ስለሆነ እዛም ላይ ትኩረት አድርጎ መሰራት አለበት ብዬ አስባለሁ። አመሰግናለሁ።
ቅድም ከመድረኩ ላይ ከተነሱት በተጨማሪ አንድ ሁለት ሶስት ነጥቦችን ለማከል ነው። በተለይ የሰላማዊ ምርጫ መገለጫዎች ከሚለው ከርዕሱ ጋር ተያይዞ ማለት ነው። አንዱና ዋነኛው ብዬ የማስበው የዲሞክራሲ ተቋማቶች ታማኒነትና ተቀባይነት እንደ አንድ ወሳኝ የሆነ ጉዳይ ተደርጎ ሊወሰድ ይገባዋል። ከሰላምና ከደህንነት ጋር ተያይዞ እንግዲህ እነዚህ እነማን ናቸው? አንዱ የምርጫ ቦርድ ነው። ሌላው ፍርድ ቤት ነው። ሶስተኛው የሰብአዊ መብት ኮሚሽንም እንደዚሁ ሚና አለው። የሲቪል ማህበራት ሚና አላቸው። ሚዲያው ሚና አለው። ፓርላማው ሚና አለው። የፖለቲካ ፓርቲዎችም እንደዚሁ ሚና አላቸው። ከፖለቲካ ፓርቲዎች ብጀምር በፊት ለምሳሌ በስጋት ከሚነሱት ነገሮች ውስጥ አንዱ ገዢው ፓርቲ ወይም ደግሞ የመንግስት ተቋማት ነበሩ ሰላማዊ የሆነ ምርጫ ለማካሄድ እዚህ ቦታ ጋር ሰው ታሰረብኝ፣ እዚህ ቦታ ጋር እንዲህ ያደረጉብኝ ተብሎ የሚባለው። አሁን ግን ሌላ አዲስ እየተፈጠረ የመጣ ምንድን ነው? ሌላ ተቃዋሚ የፖለቲካ ፓርቲ እኔ ባለሁበት አካባቢ እንዲህ አይነት የፖለቲካ ፓርቲ አይሳተፍም፣ እዚህ ጋር አትደርስም የሚል መሰብሰብን የሚከለክል፣ ማንኛውም እንቅስቃሴ እንዳያደርግ የሚከለክል ሌላ threat እየተፈጠረ ነው። ራሱ የፖለቲካ ፓርቲዎች ራሳቸው ሌላ ስጋት እየሆኑ ናቸው የእርስ በርስ። ስለዚህ አንዱ ይሄ ቢታይ ጥሩ ነው። ሌላኛው የፖለቲካ ፓርቲዎች ራሳቸው ምናልባት ከምርጫው በኋላ አንድ የፖለቲካ ፓርቲ ስልጣን ለመያዝ የሚያበቃ ድምጽ ባያገኝ እርስ በርሳቸው ተስማምተው በጋራ ሆነው ሀገር ለመምራት ጥምር መንግስት መስርተው ለመሄድ የሚችሉ ናቸው ወይ የሚለው ሌላኛው ስጋት ነው። እርስ በርሳቸው የሚግባቡ ናቸው ወይ የሚለው። ስለዚህ አንዱ ይሄ ነው። ሶስተኛው ከፖለቲካ ፓርቲዎች ጋር ተያይዞ ራሳቸው ውስጠ ውህደት ወይም ደግሞ internal cohesion አላቸው ወይ? እስከ ምርጫው ድረስ ሄደው የምርጫው ቀን ሲደርስ 97 ላይ እንደነበረው አይነት የመከፋፈል አደጋ ውስጥ የሚወድቁ ሊሆኑ ይችሉ ይሆን ወይ? ይሄ ደግሞ ከሆነ ዞሮ ዞሮ አሁንም ችግር ማምጣቱ አይቀርም። ፓርላማው የራሱ ሚና ነበረው። የ97 ምርጫ ላይ ቅንጅት አዲስ አበባ ላይ አሸንፏል ተብሎ በተረጋገጠበት ሁኔታ ያን ጊዜ የነበረው ፓርላማ ያደረገ የነበረው ምንድን ነው? አዲስ አበባ ላይ የነበሩ ወሳኝ ስልጣኖችን፣ የገንዘብ ምንጮችን ወደ ፌዴራል መንግስቱ ማዞር ስራ ውስጥ ነበር የገባው። አሁን ያለን ፓርላማ እንደዚህ አይነት ከሆነ ግጭት ቆስቋሽ ነው የሚሆነው፣ ወደዛ ውስጥ ይዞን ነው የሚሄደው እና ፓርላማውም እንደዚሁ ወሳኝ ሚና አለው። ፍርድ ቤትንም ብንመለከት ከምርጫ ጋር ተያይዞ ፍርድ ቤት የሚሰጠው ውሳኔ ወይም ደግሞ ለፍርድ ቤት ያለን ተአማኒነት እንደዚሁ ምርጫውን ሰላማዊ ለማድረግ ወሳኝ ሚና አለው። ኬንያ ቅድም በዶክተር መሰንበት ተነስቷል። እንደ አንድ ጥሩ ምሳሌ ኬንያ የነበረው ወይም ደግሞ ያለው ፍርድ ቤት ከምርጫ ጋር ተያይዞ የተፈጠሩ irregularities ን አስመልክቶ ውሳኔ ሰጥቶ ምርጫ እንዲደገም አድርጓል። ስለዚህ የእኛ ፍርድ ቤቶች እንዲህ አይነት አቅም አላቸው ወይ? የሚሰጡትን ውሳኔ ተቀብሎ አምኖ ገዢው ፓርቲ የሚሆን ሌላው የተቃዋሚ ፓርቲ አክብሮ መሄድ በሚያስችል ቁመና ላይ ናቸው ወይ የሚለው ሌላኛው ነገር ነው። የሰብአዊ መብት ኮሚሽንንም እንደዛው፣ የምርጫ ቦርድንም በሚመለከት ምርጫ ቦርድ የሚሰጣቸውን ውሳኔዎች ተቀብሎ አምኖ መሄድ ሌላኛው ነገር ነው። ከሰላምና ከደህንነት ጋር እንደዚሁ በቀጥታ ተያያዥነት ያላቸው የደህንነት ተቋሙ ፖሊስ፣ መከላከያ ምን ያህል ዝግጁ ናቸው በመንፈስ ነገ ተቃዋሚ የፖለቲካ ፓርቲ ቢያሸንፍ በእርግጥም አምነው ተቀብለው ለመሄድ ምን ያህል ዝግጁ ናቸው፣ የቱን ያህል አዘጋጅተናቸዋል ይሄን ነገር ለመቀበል የሚለው ሌላኛው ነው። በተለይ በተለይ ድህረ ምርጫ የማይሆን ችግር ውስጥ ገብተን እንዳንቸገር ይሄ ወሳኝነት አለው። ሌላው ወሳኝነት ያለውና የመጨረሻ ብዬ የማነሳው፣ በፊት እንግዲህ የነበረው ገዢ ፓርቲ ይከተለው በነበረውም ፖሊሲ ጭምር የመንግስት መስሪያ ቤት ሳይቀር በፖለቲካ ታማኝነት የተያዘ ነው። ስለዚህ ያው የህልውና ጉዳይ ይሆንና አንዳንድ ጊዜ ይህን ነገር በምርጫ መጥቶ ሀገርን እንደማገልገል ሳይሆን የህልውና የእንጀራ ጉዳይ ሆኖ ይህንንማ ከተውኩኝ ስራዬን አጣለሁ፣ እፈናቀላለሁ የሚል ስጋቱ ስለሚወድቁ ይሄንኛውም ተመልሶ እንደ አንድ የሰላም እጦት ችግር ሊሆን ይችላል የሚሉትን ለመጨመር ነው። አመሰግናለሁ።
ከርዕሱ ስንነሳ ሰላምና ደህንነት በምርጫ ወቅት የሚል ነው እና እነዚህ በጣም necessity ናቸው ወይም ደግሞ ከአስፈላጊነት በላይ የሆኑ ናቸው። ሰላሙ ባልተጠበቀበት፣ ደህንነቱ ባልተጠበቀበት ሁኔታ ምርጫን ማከናወን ማለት ዞሮ ዞሮ ጉንጭ አልፋ ነው የሚሆነው ወይም ደግሞ የምንፈልገውን ነገር ማምጣትም አንችልም። ወደ የበለጠ አዘቅት ውስጥም ለመግባት የሚያንደረድረን ነገር ነው የሚሆነው እና በጣም አስፈላጊነታቸውን ሁሉም እንደሚያምንበት እኔም አምንበታለሁ። እንግዲህ ምርጫ ብለን ስናስብ ከትሩፋቱ ስንነሳ legitimate የሆነን መንግስት መፍጠር እና ተጠያቂ የሆነን መንግስት መፍጠር ነው በዋናነት በምርጫ ልናሳካው የምንችለው ነገር ማለት ነው። እና ከዚህ አንጻር ስናየው ከሌሎች ሀገራት ሲነሳ እንደነበረው የውጮቹን ስናይ በቅኝ ግዛት ውስጥ ያለፉ እንደመሆናቸው የመድብለ ፓርቲ ስርዓት ጉዳይ በትንሹም ቢሆን ልምምድ አላቸው። እና መድብለ ፓርቲ ሲባል ያው ምርጫ የግድ ስለሚሆን በምርጫ ስርዓት ውስጥ ያለፉ ናቸው። በትንሹም ቢሆን ልምምዱ አላቸው። እና ወደ ኢትዮጵያ ስንመጣ fake የሆነ የመድብለ ፓርቲ system ያለ ከመሆኑ ጋር ልምምዱ በጣም ያነሰ ነው ወይም አናሳ ነው። እና አሁን ወደ እውነተኛ የመድብለ ፓርቲ system እንግባ ብለን ስንል ያልተለማመድነው ነገር ውስጥ ነው እየገባን ያለ ነው። ፖለቲካ ፓርቲውም ልምምድ የለውም፣ መንግስቱም ልምምድ የለውም፣ ህዝቡም ያንን ነገር አይቶ አያውቅም። ከዚህ አንጻር ልምምድ ያንሰናል እና ከፊታችን ብዙ ነገሮች ሊገጥሙ እንደሚችሉ ማሰብ ብልህነት ይመስለኛል። ማሰብ በጣም አስፈላጊ ነው። ወደድንም ጠላንም ለግጭት ነጋዴዎች የተጋለጠን ማህበረሰብ ፈጥረናል። ለግጭት ተጋላጭ ሆኗል። ስለዚህ ያንን ክፍተት ተጠቅሞ ሊጠቀም የሚችልን ሰው ወይም ደግሞ ሌላ አካል ሊሆን ይችላል። ተጋላጭ ከመሆናችን ጋር ያንን ማህበረሰባችንን ሁላችንም መጠበቅ መቻል አለብን። ከግለሰብ ጀምሮ የሲቪል ማህበራትም፣ መንግስትም፣ የፖለቲካ ፓርቲዎችም ሁሉም በዚህ stake አለው የሚለውን መያዝ አለብን። Comparative እንግዲህ disadvantage አለ ማለት ነው። እንደ አገር የዚህ በቅኝ ግዛት ውስጥ ያለፈች ሀገር ካለመሆኑ ጋር ይሄንንም ሁላችንም የሚመሰክር ነው፣ ዓለም የሚመሰክረው ነው። ስለዚህ ከዛ ጋር ተያይዞ comparative disadvantage ኡን መሙላት ያስፈልጋል የሚለውን መያዝ አለብን ከስጋት አንጻር ማለት ነው። እንግዲህ ይሄ ታሪካዊ ክፍተት ነው። ያንን ታሪካዊ ክፍተት ከመሙላት አንጻር እንደ stakeholder civil societies ወይም የሲቪል ማህበራት ከፍተኛ ሚና አላቸው። ህዝቡን ማስተማር መቻል፣ የፖለቲካ ፓርቲዎች ሆኑ ሌሎች ደጋፊዎቻቸው፣ አባላቶቻቸው ምርጫን በውጤቱ ብቻ እንዳይለኩት መስበክ መቻል አለብን፣ ማስተማር መቻል አለብን። ምርጫ እንዳልነው ሂደት ነው። ምርጫ አንዱ የዲሞክራሲ መገለጫ እንደመሆኑ የአንዱ አካል ነው። ምርጫ በራሱ ሁሉንም ነገር ሊፈታ እንደማይችል ማስተማር መቻል አለብን። ምርጫ legitimate የሆነን መንግስት ከመፍጠር አንጻር፣ የተረጋጋን ህዝብ፣ የተረጋጋ መንግስት ከመፍጠር አንጻር ትልቅ ሚና አለው ነው እንጂ ሁሉንም ነገር መሆን አይችልም። ምርጫ በጣም ብዙ ችግሮች ያሉብን ነዋሪዎች እንደመሆናችን ማለት ነው እና ከዛ አንጻር ብዙ ትምህርት ይጠበቃል። ሆኖም ምርጫ ቦርድ እንግዲህ intensive የሆኑ የምርጫ ሂደቶችን ሲያደርግ የቆየ አይደለም።
እንደ አዲስ የምንቆጥረው ነው፣ እንደ አዲስ ተቋም ወይም institution የምንቆጥረው ነው እና ብዙ ክፍተቶች ይኖሩበታል የሚል እሳቤ አለኝ። ማህበረሰቡም እንደዛው ብዙ ልምምድ የለውም። የፖለቲካ ፓርቲዎች እንደዛው። ስለዚህ ክፍተቶችን ተጠቅሞ አብዛኛው ሊያጭበረብር የሚችለውን ነገር በ fake news ሊሆን ይችላል፣ whatever፣ ልምድ ከማነሳችን ጋር ያንን ነገር የመቆጣጠር፣ contain የማድረግ ልምድ የለም እና ማገዝ መቻል አለብን። ሲቪል ማህበረሰቡ በጣም በንቃት መከታተል መቻል አለበት። ህብረተሰቡ በጣም alert ማድረግ አለብን ህብረተሰቡን። ስለዚህ ለአንድ አካል የሚተው አይደለም ነው። ስለዚህ እሱን ማድረግ መቻል አለብን። አመሰግናለሁ።
አንድ ጉዳይ ላይ ነው በጣም emphasis መስጠት የምፈልገው። በምርጫ ወቅት እንግዲህ ከምርጫ በፊትም በምርጫ ጊዜም ከምርጫ በኋላም እንግዲህ አጠቃላይ ሂደቱን በሙሉ ስንገመግም ይሄ ሂደቱ በሙሉ ሰላማዊና የዜጎችም ደህንነት ተጠብቆ ማለፍ መቻል አለበት። ይሄ እንግዲህ በጣም ትንሹ ነው። ማለት የዲሞክራሲ እንትናችንን exercise ለማድረግ በጣም ቢያንስ ሰላም ያስፈልጋል። በጣም ቢያንስ የዜጎች ደህንነት መጠበቅ መቻል አለበት። ይህን ለማድረግ እንግዲህ የሲቪክ ማህበራት ሚና፣ የሚዲያዎች ሚና ሁሉ ወሳኝ ነው። ከዛ ባለፈ ደግሞ እንግዲህ ሰውን ማስተማር ጥሩ ነው። ግንዛቤውንና ንቃቱን እንዲጨምር ማድረግ ጥሩ ነው። ይሄ እንግዲህ ያው እንትን የሚባል አይደለም። ከዚህ ያለፈው ግን ዋናው ነገር የደህንነትና የሰላም ሁኔታ የጸጥታ ተቋማቶቻችን ዝግጅት ወይም readiness እና ቅኝት እጅግ በጣም ወሳኝ ነው። አይደለም ምርጫው በጣም እየቀረበ ሲሄድ ወይም የምርጫው ዕለትና በተለይ በተለይ ደግሞ ከምርጫ በኋላ ሊከሰት የሚችለውን ቀርቶ አሁን አሁን በዚህ ወቅት ባለንበት ሁኔታ እኮ በሀገሪቱ ውስጥ እየተፈጸመ ያለውን ነገር የምናውቀው ነው። አይደለም እንግዲህ በምርጫ ወቅት almost በመላ ሀገሪቱን በሙሉ እንትን የሚጠይቅ ነገር ነው። Mobilize ማድረግ የሚጠይቅ ነገር ነው። ከዛ በፊት አሁን ባለንበት እንኳን በተለያዩ ቦታ አልፎ አልፎ ግጭቶች ሲከሰቱ እንኳን አንደኛ ቀድሞ ያንን ነገር ይሄ forecast አድርጎ የ early warning system ኣችን በጣም ደካማ መሆን፣ ያንን ተከትሎ ሄዶ የመከላከል readiness ኡም ሁሉም እጅግ በጣም ያነሰ መሆን፣ ይሄ በጣም ያነሰ ማለት በቅርቡ የተከሰቱ አንዳንድ ግጭቶችን እንኳን አይደለም መንግስት፣ የደህንነት ተቋም፣ ፖሊስ ይቅርና ግለሰቦች ሁሉ እናቅ ነበረ። ያ መረጃ ሲሰጥ እንኳን እንግዲህ ምንም act የማያደርግ የጸጥታ ተቋማት ነው sorry to say this almost የነበረው ወዲያውኑ ማለት ነው። ግጭቶቹ በዛ ደረጃ ከመድረሳቸው በፊት ብዙዎቹን መከላከል ሁሉ ሲቻል mobilize የማይደረግ የጸጥታ አካል እና የመሳሰሉት ነው ያለን። ከዚህ ያለፈ ደግሞ እንግዲህ በቅርቡ የምርጫ ቦርድ ኃላፊዋም እንትን ሲናገሩ እንደሰማሁት የጸጥታ ተቋማት ብዙ መረጃ እየሰጡኝ አይደለም ሁሉ ብለዋል። ወይም ደግሞ መንግስት ስለ ጸጥታ ጉዳይ በተገቢው መንገድ መረጃ እየሰጠኝ አይደለም ብለዋል። ይሄ የሚያሳየን ነገር አለ። አሁንም ማለት በጣም ሁኔታውን ድባቡን እንድንፈራ፣ ቅድም እንደተባለው እንዲሁ ይሄ ምርጫ ይለፍና እንዲያስብል የሚያደርገን በጣም በርካታ ነገር ተፈጥሯል እና ቀሪዋ ጊዜ ትንሽ ናት። ብዙም ውይይት እየተደረገም አይደለም። ለምሳሌ ምርጫ 97ን fortunately እኔ ብዙዎቹን የምርጫ ክርክሮች በአካል ተገኝቼ ታድሜያለሁ። 97ን በጣም ብዙዎቹን ተማሪ ነበርኩ። ለተማሪ በሚመጣ ኮታ እሳተፍ ነበረ ያኔ። አሁን እንደዛ አይነት almost ገና አልደረስንም። 50 ምናምን የፖለቲካ ፓርቲዎች ምርጫው ላይ ይሳተፋሉ። የትኛው ምን ሀሳብ እንዳለው ምናምን እንኳን እየሰማን አይደለም፣ ሲከራከሩ እያየን አይደለም። የቀረችው ጊዜ ደግሞ 2 ወር እና ከጥቂት ቀናት ናት። በዚህ ጊዜ ውስጥ በዚህ ድባብ፣ በዚህ በፍርሃት ድባብ፣ ፓርቲዎች ገና በደንብ እየተወያዩ ባልሆነበት ሁኔታ ትንሽ ሁኔታውን scary ያደርገዋል። የሚያስፈራ ሁኔታ ውስጥ ነው ያለነውና ከሁሉም የበለጠ የጸጥታ ተቋማት ፖሊስ፣ የደህንነት፣ ምናልባትም የሰው ኃይል እጥረት ካለ to the extent ሚሊሻና community ፖሊሶችን ሁሉን ተጠቅሞ እጅግ በጣም የተለየ እቅድ ካልተዘጋጀና And ቅኝታቸው ካልተስተካከለ እነሱን ቁጥጥር የሚደረግበት ስርዓትም እንዲሁ ምናልባት በፓርቲዎችም መካከልም ቢሆን ወይ ስምምነት የሚፈጠርበት ካልሆነ በስተቀር ቅድም እንደተባለው ወጣቶችን ጃስ ለማለት ሁሉ ready ያለ አካል ሁሉ ነው የሚመስለው። ሁሉም ፓርቲ እንዲህ ከሆንኩማ እንዲህ አስደርጋለሁ የሚል ሁኔታ ሁሉ ነው በአጠቃላይ ያለው። ማስተማር አንድ ነገር ነው፣ ንቃትን መጨመር አንድ ነገር ነው። ያን አልፎ ሲመጣ ደግሞ መከላከልና ማስቆም እጅግ በጣም ወሳኝ ነው እና ምናልባት እናንተም ይሄንን ቅድም reflect ብታደርጉበት ጥሩ ነው። ምክንያቱም normative የሆነውን ነገር መናገር አንድ ነገር ነው፣ ግን አገሪቱን በአጠቃላይ at least ይሄ በ God's eye view ወይም አምላካዊ እይታ እንኳን ማየት ባይቻል፣ ማለት ሰው ስለሆን at least በወፍ በረር bird's eye view የሚነሱትን ነገሮች consider አድርጎ እንዲህ ቢሆን፣ እንዲህ ቢደረግ፣ እንዲህ ቢደረግ የሚለውን እናንተም reflect ብታደርጉበት የሚል አስተያየት ለመስጠት ነው። አመሰግናለሁ።
ከአቅራቢዎቹ የተነሳ አንድ ነጥብ ነበረ፣ በጣም important ነው ብዬ ስላሰብኩኝ ነው። ሂደት የሚል ቃል ተነስቷል። ዲሞክራሲ ሂደት ነው፣ ምርጫም ሂደት ነው። ያ ሂደት በምርጫ ውስጥ የሚሳተፉ በተለይ በዋነኝነት ህዝቡ ሂደቱን ያምነዋል ወይ፣ ተቀብሎታል ወይ? ይሄ ሂደት በጣም በጣም ትክክለኛ ጥርት ያለ ሂደት ነው፣ መሳተፍ እፈልጋለሁ የሚለው ነገር ህዝቡ ጋር አለው የሚለውን ነገር እናነሳለን። ከዛ ጋር አብረን ልናይ ይገባል ብዬ የማስበው አንድ ነጥብ ምንድን ነው? ሰላምንና ምርጫን በምናያይዝበት ጊዜ፣ በምናገናኝበት ጊዜ አንድ ደግሞ በጣም ወሳኝ ነገር አለ ብዬ አስባለሁ። ይሄ ምንድን ነው? ያው ያለሁበትም የስራ ዘርፍ ስለሆነ ነው፣ ሚዲያ ነው። ሚዲያ በጣም በጣም integral የሆነ role ይጫወታል በዚህ process ውስጥ ባልነው ሂደት ውስጥ ማለት ነው። ይህ ማለት ደግሞ ምንድን ነው? አንድ ትክክለኛ የሆነ መረጃ መስጠት ነው። ያ ሚዲያ ትክክለኛ የሆነ መረጃ ሲሰጥ ከምን ተነስቶ ነው? Independent media እያለን ራሳችንን ብዙ ለማሳመን እንሞክራለን። በእኔ በግል እይታ ዓለም ላይ አይደለም፣ ኢትዮጵያ ውስጥ አይደለም፣ ዓለም ላይ independent የምንለው ሚዲያ የለም። Independent አይደለም፣ ነፃ አለ ውጭ ሀገር። ገለልተኛ የሚለው ከባድ ነው። ከበስተጀርባ ሁሌ የሆነ አካል አለ። መንግስት ሊሆን ይችላል፣ የቢዝነስ ተቋማት ሊሆኑ ይችላሉ፣ በርካታ interest group ኦች ይሆናሉ፣ ትልልቅ ከምንላቸው ሚዲያ ጭምር ማለት ነው። እነሱን ከበስተጀርባ drive የሚያደርገው አካል ካለ ያ ሚዲያ independent ነው አይደለም አከራካሪ ነው። ግን at least ነፃ ሆኖ መስራት ይችላል ወይ ያ ሚዲያ የሚለው ላይ እንትን ማድረግ እንችላለን። ይህ ባለበት ሁኔታ fact check የሚያደርገው ማን ነው? ቅድም ተነስቷል። Fact checking በጣም important ነው። በርካታ fact check የሚያደርጉ ተቋማት አሉ። እነዚህ ተቋማት የመንግስት አይደሉም፣ የግል አይደሉም። እንደ ሲቪል ማህበራት function በ foundation ኦች support የሚደረጉ ናቸው እንጂ አሁን CNN fact checking እኔ በግሌ አላምነው፣ የ Fox News ን fact checking በግሌ አላምነው። ምክንያቱም ሁለቱም partisan ናቸው። Similarly በየትም ዓለም ስንሄድ fact check እናደርጋለን ያሉ ግን የሚያራምዱት የሆነ አጀንዳ አለ በስተጀርባ ማለት ነው። እኛ ጋርም ተመሳሳይ ችግር ሊመጣ ይችላል የሚል ስጋት አለኝ። ይሄ ደግሞ ምንድን ነው የምንፈልገው ሰላማዊ ምርጫን ለማካሄድ መፍትሄ ሊያመጣልን አይችልም የሚል ስጋት አለኝ እዚህ ጋር። ማን ነው independent የሆነ ተቋም fact check የሚያደርገው? መንግስት ራሱ fact check የሚያደርግ ከሆነ የማያምነው ደግሞ መንግስትን የማያምን አካል አለ። ወደንም ጠላንም። አይ ተቃዋሚ ፓርቲዎች እኛ ነን fact check የምናደርገው በዚህ ጉዳይ ላይ፣ እነሱንም የማያምን አካል አለ። ሚዲያውም ከበስተጀርባው ማን ነው ተብሎ ሲጠየቅ የማይታመንበት ብዙ ነጥቦች ሊነሱ ይችላሉ። ስለዚህ when we talk about fact checking, who is doing the fact checking ነው። ማን ነው check እያደረገ ያለው? በምን መልኩ ነው tailor ተደርጎ ያ ስራ እየተሰራ ያለው የሚለውን ነገር ማየት አለብን ብዬ አስባለሁ። አመሰግናለሁ።
ስድስት ተናጋሪዎችን ነው የወሰድኩት። ብዙዎቻችሁ ይሄንን የምርጫውን 2013 ሰላማዊ እንዲሆን የራሳችሁን አስተዋጽኦ ማድረግ የምትችሉ ናችሁና የሰጣችኋቸው አስተያየቶችም ጥያቄዎችም ትልቅ ግብዓት ናቸው። ከነ ዶክተር መሰንበትና ከነ ህይወት ለተነሱ ጥያቄዎችም ሀሳቦችም የተወሰኑ ምላሻችሁን ስጡና ጊዜ ካለን ደግሞ የተወሰኑ ጥያቄዎች፣ አስተያየቶች እንቀበላለን። ከዶክተር መሰንበት ልጀምር።
ብዙዎቹ I think እንደ ምክረ ሀሳብ የተነሱ ነገሮች ናቸው፣ necessarily ጥያቄዎች አይደሉም። ግን አንዳንድ ሀሳቦች እኔም ማጋራት እፈልጋለሁ። So አቶ ዜናዬና ጽጌረዳ ያነሳችሁት የወጣቶች ጉዳይ በጣም I think በቅርብ ጊዜ የኢትዮጵያ ፖለቲካን ለሚከታተል ማንኛውም አካል ትልቅ I think የፖለቲካ ኃይል ናቸው። እጅግ በጣም የሚያሳዝነው ደግሞ ብዙ የፖለቲካ ጥቅም፣ የማህበራዊ ጥቅም፣ የትምህርት፣ የስራ፣ የብዙ የማህበራዊና ኢኮኖሚ አጋጣሚዎችን መጠቀም በአግባቡ መጠቀም ያልቻሉ ናቸው፣ በተበላሸ የፖለቲካ ሂደት ውስጥ ማለት ነው። እና እሱ በጣም የሚያሳዝናል። Desperate የሆነ እጅግ በጣም ብዙ ነገር የሚፈልግ ወጣት ተፈጥሯል። ይሄ ለበጎ ከተጠቀምነው አቅም መሆን የሚችል ነው። ምክንያቱም productive የሆነ ማምረት የሚችል የትውልድ ምንድነው generation ነው። ግን እንደተባለው ለግጭት በጣም በጣም እጅግ በከፍተኛ ሁኔታ ተጋላጭ የሆነም ነው። እና ምን ማድረግ እንችላለን የሚለው ላይ I think ብዙ ሀሳቦችን መሰንዘር ይቻላል። አንዳንዶቹ ግድ ከምርጫ ጋር በተያያዘ ሁኔታ ባይሆንም በአጠቃላይ I think በኢትዮጵያ የፖለቲካ ምህዳር ውስጥ የወጣቶች እንዴት በተሻለ ማህበራዊ፣ ቁጠባዊ ነው እና ፖለቲካዊ ሁኔታዎች ላይ መሳተፍ ይችላሉ የሚለው ወሳኝ ነገር ነው። እና ግን ከምርጫ ጋር ተያይዞ ሰላማዊ ለማድረግ የሚለው አንዳንድ ነገሮችን ማንሳት ይቻላል ብዬ አስባለሁ። ተደጋጋሚ ሊሆን ይችላል አንዳንዱ ሀሳብ፣ ግን important ስለሆነ አነሳዋለሁ። So አንደኛው maybe ትምህርትና ስልጠና የሚለው በጣም I think በጣም አስፈላጊ ይመስለኛል። ይሄን እንግዲህ በተለያዩ አካላት ተናግሬያለሁ። ብዙ ሰው በተለይ የመብት ሁኔታዎችን ብቻ ነው እንጂ ኃላፊነትን በደንብ አለመገንዘብ ከፍተኛ ችግር አለ በወጣቱ ላይ ብዬ አስባለሁ። So መብትን claim ማድረግ በጣም ጥሩ ነገር ነው፣ ግን interest ኣቸውን፣ ፍላጎታቸውን ቻነል የሚያደርጉበት፣ የፖለቲካ ፍላጎታቸውን፣ የማህበራዊ ፍላጎታቸውን፣ የኢኮኖሚ ፍላጎታቸውን የሚጠይቁበት መድረክና አካሄድ በጣም ለብዙ ግጭት የሚዳርጋቸው ናቸው። የፖለቲካ ኃይሎች ደግሞ በጣም በሚያሳዝን ሁኔታ በቀላሉ ሊጠቀሙባቸው የሚችሉ የማህበረሰብ ክፍሎች ናቸው። እና እዚህ ላይ I think የተለየ ፕሮግራም ዲዛይን ተደርጎ በተለይ ትምህርትና ስልጠና በምርጫ ወቅት መሰጠት ቢችል ጥሩ ይመስለኛል። ምርጫ ቦርድ ብቻውን ይህን ማድረግ አይችልም። ቅድም እንደተናገርኩት ነው። በተለይ ትምህርትና ስልጠናን መስጠት የሲቪል ማህበራትም ኃላፊነት ነው። ምርጫ ቦርድ ይፈቅዳል። ጽጌረዳ I think ዘግይተናል ብለሻል፣ ግን ጥሩ I think አሁንም ጊዜ አለ፣ ተረባርቦ ወደዛ አይነት ስራዎች መካሄድ የሚችልበትን I think ሁኔታ ማድረግ ብንችል የተሻለ ነው ብዬ አስባለሁ። ሌላው maybe የወጣቶች ጋር መደረግ አለበት ብዬ የማስበው የፖለቲካ ፓርቲዎችስ ምንድን ነው ወጣቱን I mean ሁሌ አሁን ስለ አለ public discourse ኡን የህዝብ ውይይቱን ጨፍልቀው የያዙ ሀሳቦች አሉ። መዓት ነገር አለ እዚህ ሀገር ላይ ብዙ ችግሮች አሉ። እና ወጣቱ ላይስ ምንድን ነው ያላቸው ፕሮግራም? ወጣቱን ወደ ስራ ወደ ተሻለ የፖለቲካዊ ምህዳር እንዲመጣ ምን አይነት ፕሮግራም ዲዛይን አድርገዋል? ይሄ በጣም I think መጠየቅ ያለባቸው ይመስለኛል። ምክንያቱም የነገውን ትውልድ የሚረከብ ማህበረሰብ ክፍል ነው እያለ ነው። በጣም powerful፣ productive የሚሆን፣ አምራች የሚሆን ኃይል ነው ብለናል። ይሄን ኃይል ተጠቃሚ እንዲሆን በፖለቲካ ፓርቲዎች ምን አለ፣ በፕሮግራማቸው ላይ ምን አለ፣ ብዙ የሚነገርለት ስላልመሰለኝ ነው። እና I think እሱ ላይ የፖለቲካ ፓርቲዎችም በጣም መስራት ያለባቸው ነገር ይመስለኛል። ሌላው ደበበ ያነሳኸው I think በተለይ እኔ በጣም ያልተነሳ ብዬ የማስበው እናንተ ጥሩ ነገር ያነሳኸው አሁን የሰብአዊ መብትና የመብት ምንድነው ሁኔታዎች የሚጣሱት በ vertical በሆነው ባለው በመንግስት አካልና በመንግስት የጸጥታ አካሎች ብቻ አይደለም። Horizontal የሆነ ችግር ተፈጥሯል። የጎንዮሽ ልበለው ችግሮች አሉና እነሱን ደግሞ I think የፖለቲካ ባህሉ አለመዳበር ነው። እንግዲህ ልምምድ ነው ብያለሁ ፖለቲካ። አንድ የፖለቲካ ፓርቲ ሌላ ክልል ላይ እዚህ ላይ መምጣት አትችልም። ለምሳሌ ማለት ይሄ basic የ democratic precept ኡን understand አለማድረግ ነው። ወይም ደግሞ ምንም ምንድን ነው በደንብ ተረድቶም ፍላጎት አለማሳየት ነው እሱን ለመተግበር። እና ይሄን I think በጽኑ መቃወም ይኖርብናል። እሱ ብቻ ሳይሆን ለበጎ የፖለቲካ ለምንፈልገው ዲሞክራሲያዊ ስርዓት ግንባታ የማንፈልገውን ነገር መስማት እና ማስተናገድ፣ ቅድም ህይወትም ብላለች፣ ይሄ መቻቻል tolerance ከሌለ by the way ዲሞክራሲ operate አያደርግም። የመቻቻል ባህላችንን የማንፈልገውን ነገር የመስማት አቅማችንን ማጎልበት መቻል አለብን። እና ይሄ ደግሞ የሚጠቅመው ለምንፈልገው የፖለቲካ ፓርቲ ስለምንደግፍ ብቻ ሳይሆን የምንቃወመውም የፖለቲካ ፓርቲ ለምሳሌ ሀሳቡን እንዲገልጽ መድረክ ስናመቻችለት መሆኑን I think ይሄን በልምምድ በትምህርት ሁሌም ደግሞ በጉልበትም አይሆንም። I think ልምምድም ያስፈልጋል። እሱ ላይ በጣም ትምህርት እና ስልጠና እና ደግሞ የፖለቲካ ፓርቲዎች ራሳቸው ይሄን ለምሳሌ አንድ constituency ያለው የፖለቲካ ፓርቲ አንድ አካባቢ ላይ በጣም ቅቡልነት ያለው የፖለቲካ ፓርቲ ደጋፊዎቹን ለምሳሌ ነው ይሄ እኛ በምናስበው የዲሞክራሲያዊ ስርዓት ተቀባይነት የለውም እንደዚህ አይነት ነገር ማድረግ ብሎ ማውገዝ፣ by the way public ወይም ደግሞ በህዝብ መድረክ ላይ ወጥቶ ራሱ እንደዚህ አይነት ነገሮችን መናገር ለሚከተሉት የፖለቲካ ደጋፊዎቹ ጥሩ መልእክት ያስተላልፋል ብዬ አስባለሁ እና I think እሱ ላይ በጣም አስፈላጊ ይመስለኛል። ሌላው እንግዲህ የጸጥታ ተቋም ውብሸት ያነሳው ነገር አለ። በጣም የጸጥታ ተቋማትን በተመለከተ እኔ መጀመሪያ አንስቼዋለሁ። ምርጫን በተመለከተ የተለየ task force ያስፈልጋል ብዬ አስባለሁ። አንደኛ እንደተባለው የቅድመ አሁን early warning የቅድመ ምንድን ነው የጸጥታ assessment ኦችን አድርጎ፣ እንግዲህ የ security analyst ባልሆንም ልናስባቸው የሚችሉ ለምሳሌ አሁን hot spot የሆኑ ግጭት ሊመጣባቸው ይችላል ተብሎ የሚገመቱ አካባቢዎች map ማድረግ፣ ዝግጅት ማድረግ ካለው የማህበረሰብ ምንድነው ሽማግሌዎች ጋር እና የሲቪል ማህበራት ጋር በቅንጅት በመስራት ቶሎ መፍትሄ መስጠት እና ይሄን አቅም ማጎልበት ያስፈልጋል። I know እና I think የፖለቲካ ፍላጎቱ ካለ አቅም አለን ብዬ አስባለሁ። By the way የ security structure ኡ ትልቅ ችግር ያለበት ሊሆን ቢችልም ግን አቅም አለው ብዬ አስባለሁ። ይሄን እንትን ለማድረግ እና ግን በቂ ዝግጅት ማድረግ ግን በጣም አስፈላጊ ይመስለኛል። እንዳልኩት ምርጫ ቦርድም ከፍተኛ ድጋፍ እንደሚያስፈልገው በተደጋጋሚ እየተናገረ ያለበት ሁኔታ ነው። መንግስት I think ይሄን address ማድረግ ያለበት ይመስለኛል። Specific ጥያቄ መጨረሻ ላይ ብሩክ ያነሳኸው በተለይ fact checking በማን ይሁን I think በጣም specific ስለሆነ እኔ የሚመስለኝ I think አሁን ሚዲያው ሁሉ የ fact checking ስራ ይስራ ብንል contradictory ነገር ይመጣል እንደተባለው እና አንዱ ሚዲያ ትክክል ነው ብሎ የሚያነሳው ሌላው ሀሰተኛ ነው ሊለው ይችላል። ስለዚህ በጣም centralized ወይም ደግሞ በአንድ ቋት ውስጥ መኖር አለበት ብዬ አስባለሁ። መንግስት ከሆነ መንግስት ራሱ ገዢው ፓርቲ ማለት ነው፣ መንግስት ሳይሆን ገዢው ፓርቲ ወይም ደግሞ የገዢው ፓርቲ ተቋሞች ከሆኑ obviously የፖለቲካ ፓርቲዎቹም ቅቡልነት ችግር ይኖራል፣ በህዝቡ ላይም ችግር ያመጣል ብዬ አስባለሁ። እንደኔ የምርጫ ቦርድ ራሱ፣ ምክንያቱም ምርጫ ቦርድ ነፃ ገለልተኛ ተቋም ነው። አንድን የፖለቲካ ፓርቲ ገዢውንም ፓርቲ የሚደግፍ አካል አይደለም። እንደዛ ከሆነ በተለየ ሁኔታ ይሄን ዝግጅት አድርጎ ምርጫ ቦርድ የመረጃ የማጣራት ስራ ደግሞ ወዲያውኑ፣ ምክንያቱም መረጃን ደግሞ by the way በጣም አጣርቶ ቶሎ ለህዝብ ማድረስ ራሱ ትልቅ ስራ ነው፣ ምንም ጥያቄ የለውም። ግን ከሲቪል ማህበራት ጋር በመቀናጀት ይሄን ምርጫ ቦርድ ቢመራው ውዥንብሩን ይቀንስልናል ብዬ አስባለሁ። እነዚህን ነገሮች ለማንሳት ነው። Maybe ህይወት ትጨምርበትና ተመልሼ እመጣለሁ። እንግዲህ ሌሎች ያልተነሱ ነገሮች ካሉ።
ዶክተር መሰንበት አብዛኛውን ነገር አንስቶታል። ከወጣቶቹ ለመጀመር ምናልባት ወጣቶቹን ስናይ መራጮችም ናቸው ብዬ ነው የማስበው። ምክንያቱም ወደ 52 ሚሊየን ነው የሚጠበቀው እንግዲህ መራጭ በዚህኛው ምርጫ የሚጠበቀው ነው። ከዛ ውስጥ አብዛኛው ወጣት ነው የሚሆነው ብዬ ነው የምወስደው። ስለዚህ የወጣቶቹን ጉዳይ ወደ ጎን ማድረግ የምንችለው ነገር አይደለም። ድምፅ የሚሰጡ ናቸው እነዚህ። ሁልጊዜ ስለ ወጣቶች ስናስብ ምንም ማድረግ የማይችሉ የማህበረሰባችን ክፍሎች ሳይሆኑ active ሆነው በምርጫ ውስጥ ተሳትፎ ሊያደርጉ የሚችሉ፣ ውሳኔ ያለ አይደል የህዝብ ውሳኔ ውስጥ ትልቅ ስራ ያላቸው ናቸው ብለን መውሰድ ይኖርብናል። ከዛ ከጀመርን በተለይ ባለፉት ዓመታት ወጣቶች በብዙ መልኩ በፖለቲካ ውስጥ ተሳትፈዋል። በተለያየ እንቅስቃሴ ህጋዊም ሆነ ህጋዊ ባልሆነውም ውስጥ ነበሩ። ስለዚህ ከዛ አንጻር በቂ ስራ ተሰርቷል ወይ? እኔም በቂ ነው ብዬ አላምንም። ነገር ግን እኔም በፊት በምሰራባቸው ቦታዎች ላይ ብዙ ወጣቶችን በእርቀ ሰላም ጉዳይ፣ በሰላም ጉዳይ ብዙ ስናሰለጠንም ቆይተናል። ስለዚህ እንግዲህ ምርጫውንና ሰላምን ነው አሁን ማገናኘት ያለብን እንጂ ምናልባት ባለፉት ዓመታት እኔ ያየኋቸው ወጣቶች፣ ያገኘኋቸው ወጣቶች ተስፋ እንዳደርግ ነው ያደረጉኝ። ብዙ ነገር ተስፋ አለን የሚልም ስሜት አለኝ። ምክንያቱም ሁሉንም ወጣት በአንድ ሁኔታ ውስጥ አለማስቀመጥም ከዛ ውስጥ ምሳሌ ሊሆኑ የሚችሉ ብዙ ወጣቶችን በሰላም ጉዳይ እንዳሉ አስባለሁ። ነገር ግን civil society organization እንግዲህ ብዙ ነገር አሁን ዛሬ እየወጣ ያለው ነገር ወደ አይደል የ civil society ው ብዙ ስራ አለበት ነው እና ያንን የመስራት ኃላፊነት አለበት ብዬ አስባለሁ። I think ከተአማኒነት እኛም መነሳቱ እኔም በጣም ደስ ብሎኛል። የተቋማት ተአማኒ መሆን እንግዲህ ይሄም ሂደት ነው ብዬ ነው የማስበው። እንግዲህ ባለፉት ዓመታት ምርጫ ቦርድም ሕግ አሻሽሏል። የተለያዩ የቦርድ አባላት በተለያዩ የህዝብ አስተያየት ተሰብስቦ የመጡ ናቸው። የተለያዩ ውስጣዊ ስራዎች ገለልተኝነትን ለመጠበቅ ተጠያቂነትን የሚያመጡ ስራዎች እየተሰሩ ነው እና ይሄም ሂደት ነው። በሰብአዊ መብት ኮሚሽኑም በኩል ብዙ ስራዎች እየተሰሩ ነው። እነዚህን ተቋማት ወይ ደግሞ የምርጫ ስርዓቱን ተአማኒ እንደሆነ የማሳየት ኃላፊነት ቦርዱ አለበት። በተለያየ መልኩ ተአማኒ መሆኑን ማስተማር፣ ማሳየት፣ ግንዛቤ ማስጨበጥ ያስፈልጋል ማለት ነው። እነዚህ ስራዎች መቀጠል ይኖርባቸዋል። ግን የተጀመሩ ነገሮች እንዳሉ አስባለሁ። በጸጥታ እና በደህንነት ጉዳይ ምናልባት I think የዛሬውም ስብሰባ አንደኛው ግብአት የሚሆነው የምርጫ ሰላምና ጸጥታ ኮሚቴ ለዛ ይመስለኛል። ስለዚህ እነዚህ ስራዎች የሁላችንም ዜጎች ጥያቄዎች እንደሆኑ ነው እኔ የማስበው። ቅድም እንደተባለው የግጭት ቦታዎችን አሁን እናውቃቸዋለን። የግጭት ቦታዎች እነዚህ ነገሮችን ቀድመን አውቀን ከማህበረሰቡ ጋር የሚሰራ ስራ ነው የደህንነትና የሰላም ጉዳይ። ስለዚህ ማህበረሰቡ የጸጥታ ተቋሙን እንዲያምን ስራዎች መሰራት አለባቸው። ይሄ ምናልባት እንደተባለው እኛ በዛ በኩል ስላልመጣን ምን ያህል ተሄዷል የሚለውን እዚህ መካከላችን ቢኖሩ ጥሩ ነበር። ግን ያ ስራ በጣም በፍጥነት መሰራት አለበት። ስጋት መቀነስ አለበት። አንድን ምርጫ ሰላማዊ የሚያደርገው ከፍርሃት፣ ከስጋት፣ ከተለያዩ ከሚያውኩን ነገሮች ስሜታችንም ከዛ ሲወጣ ነው ሰላማዊ ነው ልንል የምንችለው። ስለዚህ ስሜታችንንም እንደገና ደግሞ በመሬት ላይም ያለው ሀቅ የሕዝብን ደህንነት የሚጠብቅ ሆኖ መገኘት አለበት። በዚህ ውስጥ ስልጠና ትልቁ ስፍራ ነው፣ ትልቁ ኃላፊነት በስልጠና ውስጥም አለ ብዬ አስባለሁ። ማሰልጠን ያስፈልጋል፣ ማሳወቅ ያስፈልጋል፣ ቅኝቱን ማስተካከል ያስፈልጋል። እንደተባለው እነዚህ ነገሮች ቅድሚያ ተሰጥቷቸው መሰራት ያለባቸው ይመስለኛል።
የቀሩ ሀሳቦች ካሉ አንድ ሁለት ወስዳለሁ። ቀደም ሲል እጅ እየወጣ ነበር ከዚህ መስመር።
አንደኛው ነጥብ ማንሳት የምፈልገው የአዲስ ወግ አንዱ መገለጫው ይሄንን ውይይት አቶ ጥበቡ በጥበቡነቱ ሳይሆን በሚዲያው ስም መምራቱ ራሱ independency ን የሚያሳይ ይመስለኛል። እንደ ሌላ ዓለም አቀፍ የሚዲያ house ኦች እንደሚያደርጉት ነገር በዛ መልኩ ከመንግስት ወጣ ብሎ እሱ ማቅረቡ አንድ ቅቡልነት ይኖረዋል ብዬ ገምታለሁ። ይህንን ማስረገጥ እፈልጋለሁ። ሁለተኛ፣ እስካሁን የተካሄዱት ምርጫዎች ባለ ዕዳ አድርገውናል ያለችው ዶክተር ህይወት በትክክል ብዙ ነገሮችን ያቀፈ ስለሆነ ትንሽ መብራራት የሚያስፈልግ ይመስለኛል። አንደኛው ቅድም እንደተባለው ራስሽ ብለሽዋል፣ ስልጡን ባህላችንን ነፍጎናል፣ ወስዶብናል። ይሉኝታ ምን እንደሆነ ከስነ ምግባር ከሰብአዊነት ውጪ ህብረተሰባችን ወጥቶ ብዙ ነገር ሲያደርግ የነበረ ስለሆነ አንዱ ባለዕዳ ያደረገን እሱ ነው። ሁለተኛ ሚናን ብላችኋል። ሚናን መጫወት ወጣቱም ሆነ የንግድ ህብረተሰቡም ሆነ መንግስትም ሆነ ከሚናው ወጥቶ በምርጫ ሂደት ውስጥ የሚያደርጋቸው ነገሮች ካልተቆጠቡ በስተቀር አሁን ትምህርት ልናገኝበት አንችልም። ምን ለማለት ፈልጌ ነው? መራጮች እንዴት እንደሚመርጡ በትክክል በስነ ስርዓት በስነ ምግባር ማድረግ አለባቸው እንጂ ተጽዕኖ ማድረግ የለባቸውም። በተለይ ንግዱ ህብረተሰብም የራሱን ሚና በትክክል መከተል አለበት እንጂ ከዛ ወጣ ባለመልኩ ተጽዕኖ የሚያደርግበት ሁኔታ መቆም መከልከል አለበት። መንግስትም በመንግስትነቱና በፓርቲው ስም የተለየ ሚና ሊኖረው ይገባል። እንዴት አድርገን በዚህ ምርጫ ውስጥ እንዴት እንደምናካሂደው ውይይት ቢካሄድበት ደስ ይለኛል። ስለዚህ ባለ ዕዳ አድርጎናል የተባለው በትክክል ነው። የደረሰብን የገንዘብ ዕዳ የንብረት ዕዳ ብቻ ሳይሆን የባህልንም ዕዳ አስከትሎ እንሄደው። ስለዚህ ያንን ተገንዝበን ከዛ ውስጥ የምንወጣበትን መታገል ይኖርብናል ብዬ ገምታለሁ። ሌላው ይሄ ቅድም እንዳላቸው መልካም አስተዳደር በመሬት ላይ ሲገለጽ በመሰረተ ሀሳቡ እንደው በትንሹ ሰዎች መገደል የለባቸውም፣ ሰዎች መታፈን የለባቸውም። እንቅስቃሴው ነፃ መሆን አለበት በዚህ ምርጫ ሂደት at least ይሄ በእውነቱ ሊደረግ የሚገባ ይመስለኛል። Fact checking ተብሎ የተነሳው አለ። Fact checking አንዱ መገለጫው ክስተቶች ወይም information ወይም ከየትም ቦታ በጊዜያዊነት በነፃ ሚዲያ ሲለቀቁ ሰዎች ያንን fact check ያደርጋሉ፣ react ያደርጋሉ፣ ይናገሩበታል። አንዱ መገለጫው የ fact checking፣ ሌላው ቅድም ወንድሜ ካለው በተጨማሪ አንዱ transparent open በሆነ መልኩ communication ሲካሄድ ህዝቡ ያውቋል እና react ያደርጋል። Fact ኡን ህዝቡ ራሱ check እንዲያደርግ ማስደረግ ይቻላል የሚል እምነት አለኝ። ኮቪድ ውስጥ ነው ያለነው። ኢኮኖሚያችን ከፍተኛ ተጽዕኖ አለበት። መንግስት ባለፈው አመት የወሰዳቸው እርምጃዎች አሉ። አሁን ከኮቪድ አልወጣንም። ስላልወጣንም ህብረተሰቡን በዚህ በተለይ በአሁን በምናካሄደው ምርጫ ውስጥ ተጽዕኖ ማድረግ አያስፈልግም። የክራይ ቤት የሌላም የታክስም ረጋ ባለመልኩ ምናልባትም አስቦ እንትን ብሎ ከችግሩ ወጥቶ ከምርጫ በኋላ የሚያስብበት ቢሆን ይሻላል እንጂ አሁን ጭንቀትና ውዥንብር መፍጠር የሚያስፈልግ ጊዜ አይደለም ብዬ ነው የማምነው። እቺኑ ብቻ ለመግለጽ ፈልጋለሁ።
ከመድረኩ የተነሱ ሁለት important phrase ኦችን ይዤ፣ አንደኛው ከዶክተር መሰንበት የዚህ የ expectation management ላይ መሰራት አለበት የሚለውና ከህይወት የተነሳው ደግሞ ያለፉት ምርጫዎች ዕዳ አሉብን የሚለው፣ እነዚህ ሁለት ነገሮች important ናቸው። እነዚህን አንድ ምርጫ ሁለት important ነገሮችን ማሟላት አለበት። አንደኛ ሰላማዊ ነው ወይ፣ ሁለተኛው ደግሞ fair ነው ወይ ነው። ከ expectation management ኡ ላይ መሰራት ያለበት የሚመስለኝ በዚህ አንጻር ከ fairness ኡ ይልቅስ more peaceful መሆኑ መታሰብ አለበት። ምክንያቱም ያለፉት ምርጫዎች ዕዳ አንደኛው ምርጫዎች በሙሉ ሰላማዊ አይደሉም፣ የግጭት መነሻዎች ናቸው። በግጭትና በብጥብጥ ይዘጋሉ፣ የተቃዋሚ ፓርቲ መሪዎች ይታሰራሉ፣ neutral የሆኑ ሰዎች ተገፍተው corner እንዲይዙ ይደረጋሉ የሚሉት ዕዳዎች በሙሉ የ democratic culture ኣችንን ያበላሹ ዕዳ የጣሉብን ስለሆነ peaceful መሆኑ ራሱ፣ ምርጫን በ peaceful መንገድ ማካሄድ አንድ መንገድ ያሻግረናል፣ አንድ ተስፋ ይሰጠናል የሚለውን ነገር ይዘን በእኛ ቢሮ የሰራናቸው በጣም important የሆኑ ነገሮች አሉ። አንደኛው በዚህ በ security apparatus ኡ ጋር ተያይዞ security ው ምንድን ነው የሚጠብቀው፣ በምርጫ pre, post and during election ጊዜ ምን role መጫወት አለበት የሚል assessment ሰርተን ነበር እና surprising፣ የ assessment ኣችን ውጤት በጣም surprise የሚያደርግ ነው። ብዙም ዝግጅቱ የለም። Apparatus ኡ፣ የ security apparatus ኡ ለዚህ አልተዘጋጀም። ስለዚህ ምን አረግን? ፕሮግራም ቀረጽንና እነዚህ ሁለት ክልሎች ጋር ለ security apparatus ኦቹ ምንድን ነው መደረግ ያለባቸው፣ ምን expect ያደርጋሉ፣ ምርጫን ተያይዞ የሚመጡ incident ኦች እንዴት respond ሊደረግባቸው ይገባል የሚሉ ስልጠናዎች እየሰጠን ነው። አሁን ውጤታቸው መልሳቸው በጣም ጥሩ ነው። ብዙ መነቃቃት ያለባቸው ናቸው። ከብዙ ክልሎችም ተደጋጋሚ እነዚህን ስልጠናዎች እንድሰጥ ጥያቄዎች ይመጣሉና የ role ኣቸው ምን መሆን አለበት፣ election ጊዜ፣ ከ election በፊት፣ ከ election በኋላ ምን ማድረግ አለባቸው፣ incident ኦች ሲመጡ፣ ሰዎች violent movement ኡ ሲገቡ በምን ያህል level እርምጃ ይወስዳሉ፣ ህጋዊ የሆነ እርምጃስ ምንድን ነው፣ እንዴት ሰላም ያመጣሉ የሚለው ጋር በጣም በሰፊው መሰራት ያለበት ነው። በእኛ ብቻ መሰራቱ በቂ አይደለም። ሁለተኛው እየሰራ ነው ያለ ነው ከሚዲያው ጋር ተያይዞ በጣም conflict sensitive journalism ምንድን ነው? አንዱ conflict trigger ከሚያደርጉ ነገሮች አንዱ conflict sensitive journalism እንደ culture ያለመኖሩ ነው። የወገንተኝነት፣ ቅድም የተነሱ point ኦች በሙሉ። ስለዚህ እነዚህ journalism ኦች ምን መልክ ሊኖራቸው ይገባል በሚለው ጋር አሁንም በየቦታው ትልልቅ ስልጠናዎች እየሰጠን ነው። Journalism ኦችን እየወሰድን በዚህ ዙሪያ እውቀት እንዲኖራቸው ለማድረግ እየሞከርን ነው። አሁንም ማድረግ አለብን። ግን ብዙ civil society ዎች እዚህ ውስጥ ስላሉ ይህንን ነገር ወስደው ቢሰሩበትና በስፋት ቢሰሩት at least fair ባይሆን እንኳ ምርጫው peaceful ማድረግ ግን ይቻላል። አንዱን expectation ማሟላት ይቻላል ነው። ሌላው ከምርጫ ቦርድ በተያያዙ የ conflict sensitive programming ችግሮች በሰፊው ይታያሉ። አሁን ለምሳሌ በሶማሌና በአፋር ክልሎች መካከል የተነሳው የ election post ክርክር እና ያን ያህል የደብዳቤ መወራወርም መነሻው መጀመሪያ ምርጫ ቦርድ conflict sensitive የሆነ programming አድርጎ እነዚህ ቦታዎች ላይ ምን መደረግ አለበት ከሚለው ከ region ኦች ጋር ተመካክሮ ያለማድረጉ ጉዳይ ነውና ይሄ pre election period ነው። በምርጫው ጊዜም ከምርጫው በኋላም election board ትልቅ role ይኖረዋል። So conflict sensitive decision ኦች እንዴት ሊያደርግ ይችላል የሚለውን capacity build መደረግ ያለበት ይመስለኛል። እኛ እየሰራንበት አይደለም። በዚህ ግን እንደ ሀሳብ ብንወረውረውና በዛ ዙሪያ ቢሰራ at least ምርጫውን fair በሚለው level ባናመጣው እንኳ peaceful ማድረግ ግን ይቻላል። አሁን ያሉንን ስጋቶች በሙሉ መቅረፍ ይቻላል ማለት ነው። አመሰግናለሁ።
ከዚህ ምርጫ perfect ነገር አንጠብቅም። ምርጫ perfect የሆነ ወደ ዲሞክራሲ የሚያደርስ መሳሪያ አይደለም፣ ለእኛ ብቻ ሳይሆን ለዓለምም ሁላችንም እንደምናውቀው። ስለዚህ የ200፣ የ250፣ የ300 ዓመት ታሪክ ያላቸው አገሮች እየተቸገሩ እኛ perfection ን መጠበቅ የለብንም። እኔ personally የምጠብቀው difference ኡን ነው። 100% አሸነፍኩ ብሎ አይናችን እያየ በነበርንበት ሁኔታ ወጥተን ብዙ ድምጾች የሚሰሙበት ፓርላማ ለእኔ ከበቂ በላይ ነው። ስለዚህ ይሄ ግን ሰላምን ማምጣት አለበት። ሰላም የምንደራደርበት ነገር አይደለም። ሰላም ደግሞ ከኔ ነው የሚጀምረው። እኔ ብዙ ሰዎች በጣም ሰላምን advocate ያደረጉና ፌስቡካቸውን ከፍቼ ሳይ ግን በጣም ነው ማዝነው። እኔ ደግሞ እርግጠኛ ነኝ ይቺ ሀገር አንድ ቀን የእኔ ሀገር አንድ ቀን የሁላችንንም ፌስቡክ እንደምትመረምር። ወንድሙን ግደል እያለ ለእኔ ሰላምን ሊነግረኝ አይችልም፣ እውነት ለመናገር። ስለዚህ ሁሉ ነገር ኢትዮጵያ ውስጥ የሚወጣው ከፖለቲካ ነው። ኖረን አይተነዋል። ዳቦዎች ሁሉ ከፖለቲካ ውስጥ ነው የሚወጡት። እኔ የምፈልጋት ሀገር ኢኮኖሚ የሚመራ politics ነው። ሰዎች እኮ ተለምነው ነው ለምርጫ የሚወጡት። ለምን አሰፈሰፍን አሁን ሰው ለመምረጥ? ምክንያቱም የተሻሉ ሰዎች እንዲመጡ እንዲመርጡን power እንሰጣቸዋለን ብለን ስለምናስብ ነው። ስለዚህ ለእኔ የዚህ ምርጫ center of gravity ወጣቱ እንዲሆን እፈልጋለሁ። ምክንያቱም እዚች ሀገር ላይ ከ110 ሚሊዮን 70% ኡ አካባቢ ወጣት ነው። Mean age እንኳን 19 ዓመት ነው። ይህ 19 ዓመት ለዓለም የሚያስቸግረው old age ሆኖ የማይሰራው ነው። እኛ ጋር የሚያስቸግረን ጉልበት ይዞ job opportunity ያልሰጠነው ነው። ስለዚህ ይሄ በጣም በጣም የምትፈልገው ምርጫ እስከ ዛሬዋ ቀን ድረስ የተለያዩ ፓርቲዎች ስለ job creation ምንድን ነው የሚያስቡት? ምንም የሰማነው ነገር የለም። ወጣቱ ህልም ካየው ለማንም አይሞትም። አሁን የፖለቲካ ሰዎቻችን የሚሞትላቸው ሰዎች ስላሉ ነው የሚያቅራሩት። እኔ መራጭ ነኝ፣ ሌላው ተመራጭ ነው። እኔ ሁለት ህይወት የለኝም፣ እሱ ሁለት ህይወት የለው። እሱ እየነገረኝ ያለው አንተ ሁለት ህይወት አለ፣ በአንዱ ስትሞት በአንዱ ደግሞ ትቀጥላ። እንደሱ አይደለም። ስለዚህ ወጣቱ ባለ ህልም እንዲሆን ልንነግረው ይገባል። ነገ እሱም በአገሩ ላይ ባለ ትዳር፣ ባለ ቤት፣ ባለ ሁሉ ነገር ያለው ወጣት ሆኖ የሚቀጥል ከሆነ ለማንም አይሞትም። ለማንም ካልሞተ ሰላማዊ ምርጫ ይኖረናል ማለት ነው። ይቺ ሀገር ደግሞ የ5 ዓመት ብቻ ሀገር አይደለችም። 3,000 ዓመት መጥታለች፣ ወደፊትም ትቀጥላለች። ስለዚህ ይሄንን ምርጫ እኔ በቀበሌ እኔ ኃላፊ ነኝ፣ ማንም እንዲሞት እኔ መሞት ካልፈለኩ ለምን ሰዎች እንዲሞቱ ይፈልጋሉ? ስለዚህ remark ኤ ወጣቱን center of gravity እናደርገው፣ ግዴላችሁ የምንጠቀመው እሱ ነው። ምክንያቱም ወጣቱ naturally emotional፣ በቀላሉ ማንም ሊነዳው ይችላል። የማይነዳ ወጣት እንዳይነዳ ደግሞ ባለ ህልም ማድረግ አለብን ብዬ አስባለሁ። በጣም አመሰግናለሁ።
በተለይ ምርጫው ቅስቀሳው ላይ ምናልባት በትክክል ካልተከታተልኩት እርግጠኛ አይደለሁም፣ ግን የምርጫ ተወዳዳሪዎች ቅድምም ከመድረኩ ላይ ተነስቷል። ንግግራቸውን የምረጡኝ ቅስቀሳ በሚያደርጉበት በሚዲያም ይሁን በሌላ መድረክ ሲጀምሩም ሲዘጉም ምርጫው ምንም ቢሆን ውጤቱ ለእኛ እና እኛ ተከታዮች እናንተ ተከታዮቻችን ለእኛ ብላችሁ ወደ ጸብ እንዳትገቡ፣ violence እንዳይኖር የሚል ነገር ልክ ያን ነገር ሲጀመር በጸሎት እንደሚጀምርና እንደሚዘጋ እንዲያደርጉ እንደ ግዴታ ቢወሰድ። ምክንያቱም እነሱ ሲናገሩት አሁን የምንለው ወጣቶቹን አይደል፣ ወጣቱን ብቻ ሳይሆን ሌላውም በትክክል ምን ማለት እንደሆነ ያልገባው ከዛው ከሚያምነው ከሚወደው የፖለቲካ የሆነ ነገር ያደርግልኛል ከሚለው ጋር ሲሰማው ለውጥ አለውና እሱ እንደ እንትን ቢወሰድ ብዬ አስባለሁ። ከዛ ውጭ ግን ልክ በምርጫው ሂደት ጊዜ ደግሞ አንድ ነገር ቢነሳ ምን አይነት መጠቆሚያ system እንዳለ አላቅም፣ ግን በጣም automation ላይ ተሰርቶ በቀላሉ information የሚሄድበት ነገር አለ ወይ? እሱ እስካለ እንዴት ነው በየቀበሌው በየወረዳው የሚደርስበትና? እኔ ግጭት ከመጣ በመንግስት አሁን ባለው የጸጥታ መዋቅር ብቻ እንወጣዋለን። ምክንያቱም አዲስ አበባን ብቻ እንኳን ብንወስድ በጣም ሰፊ ነው፣ በጣም complicated ነው፣ ግርግራም ነው፣ ጉራንጉራም ነው አይደል በየቦታው። ስለዚህ አሁን ከዚህ በፊትም ሌሎች መንግስት በተለይ በደርግ ጊዜ እንደተጠቀሙት የአካባቢ ሰዎች የምንጠቀምበትና በደንብ ተቀናጅተው ግን ከመንግስት ጸጥታ ኃይሎች ጋር የሚሰሩበት። ይህን ስንል ነጋዴውን፣ እኔም ከነጋዴ ነኝ፣ ከግል ቢዝነስ ነው የመጣሁት፣ እነሱንም ማሳተፍ ያስፈልጋል። ምክንያቱም በአብዛኛው ስራ ፈጣሪዎች እነሱ ናቸው። በባህሪው ደግሞ ነጋዴ ጸጥታና ሰላም ይፈልጋል። ሰላም ከሌለ ስለማይሰራ ማለት ነው። እና በየአካባቢውን ወጣቶች የበለጠ ያውቃቸዋል። ግን እነሱ በደንብ organized መሆን አለባቸው ካለው ከቋሚው የመንግስት ጸጥታ መዋቅር ጋር ብዬ ይሄን ለመናገር ነው። አመሰግናለሁ።
እኔም በጣም አመሰግናለሁ። በከፊል ውይይታችሁን ሰምቼ በጣም ደስ ብሎኛል። እዚህ የተገኛችሁ በሙሉ ስለ ሰላም፣ ስለ ደህንነት፣ ስለ ሀገራችን ኢትዮጵያ ቀጣይነት የምትጨነቁ፣ የምታስቡ፣ ሀሳብ የምታፈልቁ፣ የምታስተምሩ መሆናችሁ ምስጋና ይገባችኋል። ሁላችሁም እንኳን ደህና መጣችሁ። ስለ ውይይቱም እጅግ አድርጌ አመሰግናለሁ። ትንሽ ሀሳብ ለመሰንዘር የፈለግኩት ብዙዎቻችሁ እንዳላችሁት በዚህ ምርጫ እድልም አለ፣ በዚህ ምርጫ መከራም አለ። እድሉንና ችግሩን በትክክል የሚገነዘብ፣ ለምን እንደሚመርጥ የሚያቅ፣ የመረጠው ሰው በትክክለኛው መንገድ በህጋዊ መንገድ ማለፉን የሚያረጋግጥ፣ የሚቆጣጠር፣ ነገር ግን ስሜቱን የሚገዛ ትውልድ እንዲሆን እንደዚህ አይነት ውይይት ያስፈልጋል። ምርጫ እድልም መከራም ነው ሲባል በቅርቡ በእስራኤል ሀገር የተደረገውን ምርጫ እንደ ምሳሌ መውሰድ ጠቃሚ ይሆናል። እስራኤል እንደምታውቁት በማደግ ላይ ካሉ ሀገሮች ውስጥ የምትመደብ ናት። አነስተኛ ሕዝብ ቁጥር ያላት፣ ወደ 300 ምናምን የሚሆን GDP ያላት፣ በቴክኖሎጂ የምትታወቅ፣ በብዙ ጠላቶች የተከበበች ሀገር ናት። ነገር ግን ምርጫ ተንተርሶ ባለፉት almost አንድ ዓመት አራት ጊዜ ምርጫ አድርጋ አራቱም ጊዜ መንግስት መፍጠር አቅቷት አምስተኛ ምርጫ ወስናለች። በአራቱ ጊዜ በእያንዳንዱ ምርጫ አንዳንድ ቢሊዮን ዶላር lose አድርጋለች። እስራኤል መሪዋን ለመምረጥ ህዳሴን lose አድርጋለች። 5 ቢሊዮን ዶላር ማለት ከሞላ ጎደል ህዳሴ ፕሮጀክት ማለት ነው። 5 ቢሊዮን ዶላር የወጣበት ምርጫ እና የተመረጠው ሰውዬ ምን ሊያመጣ ነው ለእስራኤል ብሎ ቆም ብሎ economically analyze ማድረግ ሲሞከር ትንሽ ይከብዳል። ትልቅ ሀብት ነው እየፈሰሰ ያለው አንድ ሀገሪቱን ተመርጦ የሚመራ የሚያዘምን ሰው ለማምጣት። ነገር ግን በአራቱ ምርጫ እንዳያችሁት ድንጋይ አይወረወርም፣ ጥይት አይተኮስም። ምርጫው ይደረጋል። ያሸነፈም የተሸነፈም መንግስት የመመስረት እድል ይሰጠዋል። በዚያ እድል ተጠቅሞ መንግስት መስረት ሲያቅተው ድጋሚ ምርጫ ይካሄዳል። የሀገር ሀብት cumulatively የሀገር ሀብት ነው የሚጠፋው። ነገር ግን ድንጋይ አይወረወርም። ለአምስተኛ ጊዜ ምርጫ ሊያካሂዱ ነው። ይሄ ትልቅ ትምህርት የምናገኝበት ይመስለኛል። ወደኛ ሲመጣ ችግር የሚያደርገው በጣም ብዙ ኃይሎች ቋምጠው የሚጠብቁት ይሄ ምርጫ ነው። በዚህ ምርጫ አማካይነት ኢትዮጵያ ውስጥ ችግር መፍጠር ይቻላል ብሎ ብዙ ሀብት የሚያፈሱ ሀገራት አሉ። እንግዲህ ይሄንን ችግር በደንብ የሚገነዘቡ የሚያዩ ሰዎች ምርጫው አያስፈልግም፣ ምርጫው ቅንጦት ነው የሚሉ ሰዎች ዝም ብሎ ሳይሆን argument ኣቸው ችግሩን በማየት የኢትዮጵያን ቀጣይነትና የኢትዮጵያን ሕልውና ቅድሚያ የሚሰጡ ሰዎች ይጨነቃሉ። ምንድን ነው የምናገኘው በዚህ ምርጫ? ብዙ actor ኦች ሊያጠፏት የሚፈልጓትን ሀገር በውስጥ ሳንግባባ ምርጫ ብለን ከነበረ ሁኔታ የዘቀጠ ነገር እንዳይፈጠር ሰግተው እሱን አጉልተው ባይኖር ይላሉ። በሌላ መንገድ ደግሞ ምርጫው አለመደረጉ መልሶ ለመራበሽ፣ ለመበጣበጥ እንደ entry point የሚጠቀሙ ኃይሎች ስላሉ የመንግስት legitimacy የሚያሳጡ፣ ሰብሰብ ብለን ወደ ልማት ወደ ብልጽግና እንዳናተኩር የሚያደርጉ ጉዳዮች ስላሉ ምርጫን ማድረግ አስፈላጊ የሚሆንባቸው ቦታዎች አሉ። አሁን ትልቁ ችግር ለምሳሌ ምርጫ አይደረግ የሚሉ ሰዎች ማን ነው ኃላፊነት ወስዶ ምርጫ አይደረግ የሚለው? መንግስት ስልጣኔ እንዲቀጥልልኝ ስለማልመረጥ ምርጫ አያስፈልግም ካለ ያው ድሮ የምታውቁት የሽግግር መንግስት እያልን ለረዥም ዓመታት የምንቆይበት ሁኔታ ይፈጠራል። መላው የኢትዮጵያ ሕዝብ ደግሞ አሁን እህቴ እንዳለችው automated system ኖሮ ምርጫ ይደረግ አይደረግ vote ማድረግ የሚችልበት ደረጃ አልደረሰም። ማን ነው የሚወስነው? ወሳኙ አካል consequence ኑም ኃላፊነት የሚወስድ መሆን አለበት። በዚህ ምክንያት መሀል ላይ ስንቸገር ምርጫን እንደ አማራጭ እንወስዳለን። በዚህ ምርጫ በእኛ በኩል አሁን ስልጣን ላይ ያለው መንግስት በመቶ ሺህ የሚቆጠር ካድሬ እስከ በቀደም ቅዳሜና እሁድ ስልጠና ነበር። ዋናው መልእክት ኢትዮጵያን አሸናፊ እናድርጋት። ኢትዮጵያ አሸናፊ የምትሆነው ስንሸነፍ አመስግነን አድንቀን መልካም ተመኝተን መስጠት ከቻል ሆኖ ስለማያውቅ በታሪካችን ለእኛም ጥሩ ነው፣ ሀገርም ይቀጥላል። ብናሸንፍ ደግሞ ሰላማዊ መሆኑን ሰዎች ተሸንፈውም እንኳን በሂደቱ ጥርጣሬ በልቦናቸው ያላደረ ከሆነ ጠቃሚ ነው የሚል ውይይት አድርገናል። አሁን ወንድሞቼና እህቴ እንዳነሳችው እያንዳንዱ ዜጋ ሰላም የሁሉ ነገር መሰረት መሆኑን አውቆ ዛሬ ጀምሮ ማንን ለምን እንደሚመርጥ እያሰበ ቆይቶ ጊዜ ስላለው ከመረጠ በኋላ ግን ድንጋይ የሚወረወር ከሆነ በጋራ መቆም አለበት። በነገራችን ላይ እኔ በከተማ ውስጥ የድንጋይ ሰልፍ አይነት ነገር ብዙ አልሰጋም። በአሁኑ ምርጫ እንደዛ ስጋት የለኝም። ምክንያቱም ለሁሉም ታዛቢ ተፈቅዷል። ከሞላ ጎደል በምርጫው ብልሽት እንዳይኖር ጥረት ይደረጋል። የሚያስፈራኝ ቅጥረኞች፣ የተገዙ ሰዎች ራሳቸውን ከህዝብ ጋር አመሳስለው አንዳንድ ቦታ መራጭን አስመራጭን በማጥቃት ጥፋት እንዳያስከትሉ ነው። በ97 የገጠመንን ችግር ከአሁኑ ጋር እንዳታመሳክሩት። 97 vote የሚሰርቅ፣ ኮረጆ የሚሰርቅ መንግስት፣ ኮረጆ የሚሰርቅ ፖሊስ፣ ኮረጆ የሚሰርቅ አስፈጻሚና አይሰረቅብኝ የሚል ሰው የሚሉ ህዝቦች ናቸው የተጋጩት። እርግጠኛ ሆኜ የምነግራችሁ መንግስት ኮረጆ አይሰርቅም። አሁን ችግር የሚያጋጥመን ኮረጆ መሰረቅ ብቻ ሳይሆን ወጥቶ መምረጥ የደህንነት ስሜት ዜጎች እንዳይሰማቸው ማድረግ የሚፈልጉ የተገዙ፣ በሽፍታነት የሚሰሩ፣ ዘር እየመረጡ የሚገሉ፣ የኢትዮጵያን አንድነትና ህልውና የማይፈልጉ ኃይሎች ግን ታጥቀው ዩኒፎርም ለብሰው ስለማናገኛቸው ተመሳስለው ስለሆነ ስለምናገኛቸው ጥፋት ሊያመጡ ይችላሉ። እነዚህን ሰዎች መከላከል የምንችለው እያንዳንዱ ዜጋ ኃላፊነት ከወሰደ ብቻ ነው። መረጃ ከሰጠ፣ ሁኔታውን ለሚመለከተው አካል ካሳወቀ፣ ከወዲሁ እየገመትን እያወቅን ቦታ እየለየን ከሄድን የጥፋት ኃይሎች እና የተቀጠሩ ሰዎች ጥፋት እንዳያመጡ ማድረግ ይቻላል። ኢትዮጵያውያንን በሚመለከት ግን የውይይት አንድ አጀንዳ ቢሆን የምለው በ paradox በአያዎ የተሞላ ስነልቦና የለንም ወይ እኛ ኢትዮጵያውያን? በአንድ በኩል ማናህሎን ከኛ ወዲያ ማናለ እንችላለን፣ እናሳካለን፣ ምርጫም ሲሆን አንደኛ፣ ልማትም ሲሆን አንደኛ ማምጣት የምንችል ያልተገዛን ራሳችን የምናከብር የሚል የተጋነነ ስዕል ታያለህ። በሌላ በኩል ደግሞ በከፍተኛ inferiority complex ውስጥ ያለ society ነው። ለምሳሌ ሰሞኑን ዝናብ ማዝነብ ይቻላል ሲባል የነበረው reaction የሰጠኝ በከፍተኛ የ inferiority complex ያለ ማህበረሰብ ነው። ዱባይ ዘነበ፣ ቻይና ዘነበ ሲባል አድንቆ የማያቆም፣ ኢትዮጵያ ሲባል ግን እንዴት ተብሎ እንዴት ይታሰባል የሚል ነው። እንግዲህ imagine 2008 ጥሩነሽ ዲባባ ኦሎምፒክን ቤጂንግ ላይ ሁለቱን ወርቅ ስታመጣ የቻይና መንግስት ስታዲየሙ ዳመናማ እንዳይሆን ቀድሞ አዝንቧል የሚል ዜና ሰምተናል። 2008 ማለት 18 ዓመት ነው ዛሬ። ያን የሰማ ኢትዮጵያዊ ኢትዮጵያ እንዴት ታዘንባለች ብሎ ይጨነቃል። ያለማወቅ ያለመማር አይደለም። ይህ ጉዳይ ለኛ አይመጥንም ብሎ ስለሚያስብ ማለት ነው። Somewhere ሲሰማ ያደንቃል፣ ራሱ ጋር ሲመጣ ግን ሊቀበለው ይቸገራል። በሌላ በኩል ደግሞ ነፃ የሆንኩ ያልተገዛው ማድረግ የምችል ነኝ ይላል። ይሄን ማስታረቅ ውይይት ይፈልጋል። የእስራኤል ምርጫ ያመጣሁት ለዚህ ነው። የእስራኤል ምርጫ አራት የተካሄደው ሰላማዊ መሆኑን እኔም አደንቃለሁ፣ ብዙ ሰው ያደንቃል። ያንን መድገም ግን እንቸገራለን እና እያንዳንዱ ዜጋ አንደኛ ማንን እንደሚመርጥ ለምን እንደሚመርጥ ገብቶት የኢትዮጵያን ሕልውና የኢትዮጵያን ቀጣይነት ማዕከል አድርጎ ዴሞክራሲም ሰላምም ልማትም የ process ውጤት የሂደት ውጤት እንደሆኑ አስቦ ራሱን ስሜቱን አሸንፎ ከሄደ የተሻለ ነገር እናደርጋለን ብዬ አስባለሁ። እስካሁን ከነበረው የተሻለ ምርጫ ካላካሄድን ኪሳራ ነው፣ ብዙ ብር እያፈሰስን ስለሆነ።
ያ ብር ለልማት መዋል ነበረበት። እስካሁን ከነበረው ምርጫ የተሻለ ነገር ካመጣንና አንድ መሰረት ከጣልን ግን ገንዘብ ብናፈስም በሂደት ልጆቻችን የሰለጠነች ዲሞክራሲያዊ ሀገር ስለሚኖራቸው ብዙ ክፉ አይደለም። መጠንቀቅ ያለብን ግን ብዙ ኃይሎች ከምትገምቱት በላይ ብዙ ኃይሎች ገንዘባቸውን፣ ጊዜያቸውን አጥፍተው ኢትዮጵያ ውስጥ ያለውን ነገር በማመስ የኢትዮጵያን ቀጣይነት ማስተጓጎልና ያላትን ሀብት መዝረፍ የሚፈልጉ ኃይሎች ከቅርብም ከሩቅም አሉ። ይሄ በጣም ግልጽ ሆኖ ህዝቡ የሀገር ቀጣይነትን ታሳቢ አድርጎ የፈለገውን መርጦ ያም እንዲከበርለት ሰላምን እንደ መሰረት ወስዶ እንዲሰራ ውይይት ብቻ ሳይሆን political ፓርቲዎችን ማሰብ አለባቸው። ማሰብ ያለባቸው ለምንድን ነው? ለምሳሌ ብልጽግና አሸንፎ ቢበጠበጥና 1,000 ሰው ቢሞት አምስቱን ዓመት ሙሉ 1,000 ሰው የሞተበት ምርጫ መባሉ አይቀርም። ቁስል ተሸክሞ ነው ጉዞ የሚሆነው። እያነከስን ነው የምንጓዘው term ኡን በሙሉ ማለት ነው። በሌላ መንገድ ተቃዋሚዎችም መሰል ችግር አጋጥሞ ቢያሸንፉ እና አምስቱን ዓመት ሙሉ በተገኘው መድረክ ሰው የሞተበት የታሰረበት ልክ እንደ 97ቱ ማለት ነው እያልን የምንቀጥል ከሆነ እያነከስን ነው የምንጓዘው። ከማነከስ ሀገራችን እንድትድን እንደ ህዝብ አንድ ሆነን እንድንቀጥል እኛ በተባላን ቁጥር የምንጠቅመው ሌሎች መሆኑን እያወቅን እያንዳንዱ ዜጋ ሲጎዳ ኢትዮጵያ እንደምትጎዳ እያሰብን ኢትዮጵያን ደግሞ በፌስቡክ ብቻ ሳይሆን ዋጋ በመክፈል መጠበቅ እንዳለም በምርጫው ጊዜ አሁን መምረጥ የማይፈልጉ ሰዎች ሂደቱ ሰላማዊ እንዲሆን ቢታዘቡ፣ ቢያግዙ፣ ችግር የሚፈጥረውን ሰው ቀድሞ ቢጠቁሙ ራሱ ትልቅ ድጋፍ ነው እና ዝም ብሎ አይቶ ብቻ በኋላ የሚተች እንዳይሆን ተባብረን ሰላማዊ ነገር በማድረግ ኪሳራውን የሚቀንስ ጥቅሙን ደግሞ የሚያጎላ አድርገን አንድ step ከፍ ያለ ሆኖ በሚቀጥለው ደግሞ more እያደገ እንዲሄድ በጋራ ከሰራን ውጤታማ ይሆናል። እንደናንተ አይነት ምሁራን ለጉዳዩ ቅርበት ያላችሁ ሰዎች ደግሞ ህዝብ በማስተማር በማንቃት ብትሰሩ መልካም ነው። እንግዲህ ፖለቲካ ፓርቲ ጋር መጠንቀቅ ያለባችሁ አብዛኛው በገዢውም ይሁን በሚፎካከረው አካባቢ ያለው የፖለቲካ ፓርቲ ብዙ በዲሞክራሲያዊ የምርጫ ልምምድ ውስጥ ያለፈ አይደለም። በገዢው ፓርቲ የነበረውም በቀላሉ ኮረጆ ሰርቆ መንግስትነቱን የሚያስቀጥል ነው። በተቃዋሚ side ያለውም ብዙ ሳይለፋ ሳይዘጋጅ ሳይደክም እንዲሁ ማሸነፍን aspire የሚያደርግ ነው። ይሄ ሁለታችንም ድክመት ነው። እንዴት ነው ይሄንን ድክመት ቀንሰን የተሻለ ምርጫ የምናመጣው የሚለው ውይይትና ራስን ማሸነፍ የሚጠይቅ ትልቅ ተግባር ስለሆነ መላው የኢትዮጵያ ሕዝብ በከፍተኛ ሁኔታ ሰላምን አስቀድሞ በትብብር መንፈስ እህቴ እንዳለችው ብዙ ድምጽ የሚሰማበት ፓርላማ ማድረግ አለብን። ግዴታ አይደለም አንድ ፓርቲ መምረጥ። ከየትኛውም ቦታ ኢትዮጵያን የሚያገለግል ኢትዮጵያን የሚወድ አንድነቷን የሚያስጠብቅ ኃይል ከመጣ ይስማማል። በሀገር ጥቅም ላይ አይለያይም። ያ አይነት ምርጫ እንዲሆን ዝም ብሎ የወሮበሎች የተገዙ ሰዎች የመጫወቻ የምርጫ መድረክ እንዳይሆን ሁሉም ዜጋ በከፍተኛ ኃላፊነት ስሜት ቢሰራ ውጤታማ እንሆናለን የሚል ተስፋ ነው ያለኝ። ከከተማው ግጭት በላይ የሚያሰጋ የሚያሳስበኝ የተገዙ ሰዎች፣ የሸፈቱ ሰዎች መራጭ አስመራጭ በማጥቃት ምርጫውን ጥቁር ጥላሸት ያጠላበት እንዲሆን የሚሰሩ ኃይሎችን በትብብር መንፈስ መከላከል ያስፈልጋል የሚል እምነት ነው ያለኝ። በሚቀጥለው ምርጫ በእኔ እምነት እስካሁን ከነበረው የተሻለ ነገር ይፈጠራል የሚል ተስፋ አለኝ። አሁንም በድጋሚ ማረጋግጥላችሁ ብልጽግና ከተሸነፈ በማግስቱ ለማስረከብ መንግስት በከፍተኛ ዝግጁ ነው። ለማጭበርበር ፍላጎት የለውም። ይህም የሆነው ግን ሁሉም ወገን የዚህ አይነት spirit ኖሮት በትብብር መንፈስ ከሰራን ብቻ የሚሳካ ይሆናል ለማለት ነው። አመሰግናለሁ።
ይህንን ውይይት የበለጠ ውጤታማ እንደሚሆን ተስፋ በእጅጉ እንዲወድቅ እኔ እንደ አንድ የመድረኩ መሪ እንዲወድቅ ካደረጉ ነገሮች አንዱ እርስዎ እዚህ ተገኝቶ እንደኛ ተገኝቶ ይህንን ሀሳብ መስጠት በራሱ ትልቅ ለውጥ በሀገራችን እንደሚመጣ እየመጣም እንዳለ መገንዘብ እችላለሁ። ምክንያቱም ሰላም ላይ በዚህ መልኩ ከመሪያችን ጋር መነጋገር መቻላችን ትልቁ ለውጥ አንዱ እሱ ነው እና ይሄን ደግሞ ብዙሃን መገናኛዎችም በየቦታው ያሉ የክልል አመራሮችም ሚዲያዎችም በጠቅላላ ይህንን ከሰሩ ሰላሙን የማይፈልግ ኢትዮጵያዊ የለም። የዚች ሀገር ረጅም ዓመት ታሪክ በሰላም እና በውጣ ውረድም የመጣም ቢሆን እስካሁን ደርሰናል። ከዚህ በኋላም የመጡ ችግሮችን እያለፍን የምንሄድበት ጊዜ ነው የሚሆነው። ምክንያቱም ቅድም ህይወትም ዶክተር መሰንበትም እንደገለጹት ተከማችቶ የመጣ ችግር አለ እዚህ ትውልድ ላይ የወደቀ እና ይሄንን ደግሞ በዘዴ በብልሃት አርቆ በማሰብ ኢትዮጵያን በማስቀደም እርስዎ ደጋግሞ እንደሚናገሩት በማስቀደም ኢትዮጵያን መወጣት እንችላለን። ማናችንም ሰላማችንን ምንፈልግ ነን ሁላችንም። እና እንደተባለው ተገዢዎች የሆኑ ኃይላትን እዛ ጋር የእያንዳንዱ ኢትዮጵያዊ አካባቢውን፣ ቤቱን፣ ሰፈሩን፣ አገሩን የመጠበቅ ኃላፊነት እንዳለበት ነው የሚሰማኝ እና እጅግ አድርጌ አመሰግናለሁ። ኩራት ተሰምቶኛል ክቡር ጠቅላይ ሚኒስትር እዚህ ከኛ ጋር በመገኘቶ። ዶክተር መሰንበትና ህይወት የማጠቃለያ ሀሳቦቻችሁ መሰንዘር ትችላላችሁ።
ቅድም የ managing political expectations፣ ይሄ ምርጫ የ zero sum game politics ባይሆን፣ ወይ አሸንፋለሁ ወይ አጣለሁ የሚለው አመለካከት፣ በተለይ ደግሞ እንደተባለው ቅድምም I think ሀሳቡ ተነስቷል። በርካታ የፖለቲካ ችግሮችን ተሸክማ ያለች ሀገር ሁሉንም ነገር አሸንፈናል ብለን ከምንመጣ፣ ቅድም አይተንም ተናግሯል ነው፣ ሰላማዊ ራሱ ማድረግ ምርጫውን አንድ የፖለቲካ ውጤት ነው ብዬ ነው የማስበው። ምክንያቱም ሰላም ከሌለ ምንም አይነት የዲሞክራሲ አውድ፣ የፖለቲካ አውድ ሊኖር አይችልም እና I think እሱ ላይ ባናሳንሰው ጥሩ ይመስለኛል። ይሄን ስናገር ቅድም እንዳልኩት ማንም ሰው ምርጫ የሚካሄደው ለስልጣን እንደሆነ ግንዛቤ ይወሰዳል። ነገር ግን ሰፊ የፖለቲካ ችግሮች ያሉበት፣ ከዛ ደግሞ ውስጣዊ ብቻ ችግሮች ብቻ ሳይሆን ከፍተኛ የውጭ ጫናዎች ባሉበት የፖለቲካ ሁኔታ ውስጥ የያዝነውን መልካም የፖለቲካ አጋጣሚ ተጠቅመን ለረጅም ጊዜ የፖለቲካና የዲሞክራሲ ሽግግር ራሳችንን የምናለማምድበት የፖለቲካ አጋጣሚ ቢሆን ምርጫው ብዬ እንደ ምክረ ሀሳብ አቀርባለሁ። ይሄን የምናገረው ለምንድን ነው? እንዳየነው ነው። ምርጫ 97 የኢትዮጵያን የፖለቲካ ቅርብ ታሪክ ብናይ በምርጫ 97 የደረሰብን የፖለቲካ trauma አሁን ላለንበት የፖለቲካ ችግር አንድ ትልቅ አስተዋጽኦ አድርጓል። ሰላማዊ የፖለቲካ ሽግግር ቢኖር ኖሮ፣ እኔ አሁን አንዱን ሌላኛውን ኃይል የፖለቲካ ኃይል blame ለማድረግ አይደለም። በወቅቱ ገዢው ፓርቲም ከፍተኛ ችግር የነበረበት እንደሆነ እናስታውሳለን። ነገር ግን political expectation ኦቻችንን manage ማድረግ absolutely በጣም vital ይመስለኛል እና የፖለቲካ ኃይሎች ኢትዮጵያ ውስጥ ያሉትም ሰፊ የሆኑ የፖለቲካ ችግሮች በብዙ ነገሮች ላይ ላንስማማ እንችላለን። በሀገረ መንግስት ምስረታ ላይም ላንስማማ እንችላለን። ግን የመፍትሄ መንገዱ ላይ ግን ልንስማማ እንችላለን። እኔ ሁሌ የምናገረው እሱ ነው። ዲሞክራሲ የሚሰጠን የመፍትሄ መንገዶቹን ሰላማዊ የማድረግ ሂደት ነው እና መሰረት ደግሞ የምናደርገው አንዱ ምርጫ ላይ ነው እና I think እሱ ላይ በጣም አስፈላጊ ይመስለኛል። እንደው ይህን አጠር ያለ እንትን መልእክት ለማስተላለፍ ነው እና ሰላም የሁሉ ነገር መሰረት ነው የሚለውን I think ይዘን እንደው ሰላማዊ ምርጫ ማድረግ ብቻ በቂ ላይሆን ይችላል። Of course ብዙ ነገሮችን expect እናደርጋለን። ግን ካለን የፖለቲካ ጫናና ችግር ተነስተን ሁሉም I think ለሰላም ቀናኢ ሆኖ ይሄን ምርጫ በሰላም የምናሳልፍበት የፖለቲካ ሂደት መሆኑን I think ተረድተን ሁሉም የድርሻውን አስተዋጽኦ ቢያደርግ በጣም በጣም ትልቅ ትልቅ ድል ነው ብዬ ነው የማስበው እና ይሄን ለማካፈል ነው።
እኔ ምርጫው እድልም ነው የሚለውን ይዘን ብንወጣ ጥሩ ነው። እድልም አለን። ምክንያቱም ይሄንን ምርጫ ሰላማዊ አድርገን ከተሻገርን የሚመጡትን ምርጫዎች የበለጠ የዲሞክራሲ ባህልን እያሳደግን የምንሄድበት አጋጣሚ ይኖረናል ማለት ነው። ምርጫው ሰላማዊ ይሁን ማለት የሀሳብ ትግል አይኖር ማለት አይደለም። ሀሳቦች በብዙ መልኩ እንዲነሱ፣ የብዙ ሰዎች ድምፅ እንዲሰማ ይህንን የመቻቻል ባህል ይዘን ነገር ግን ሰላማዊ፣ ህጋዊ፣ ፍትሃዊ ወደ ማድረግ ግን ማዘንበል ይኖርብናል ለማለት ነው። እንግዲህ ለእኔ እንደሚታየኝ ዓለም ሁሉ አይኖቿ ወደ ኢትዮጵያ ናቸው ብዬ አስባለሁ በዚህ ጊዜ። እና በአፍሪካ ውስጥ የነበሩ 10 ምርጫዎች ባለፈው ዓመት አብዛኞቹ ሰላማዊ ተብለው ተመዝግበዋል። ኢትዮጵያም ደግሞ ከዚህ ተራ የመሰለፍ ግዴታ አለብን። እኛ ሁላችንም ያንን የማድረግ ሚናችንን የመወጣት ኃላፊነት አለብን ብዬ አስባለሁ። ስለተሰጠን ጊዜ እጅግ አድርጌ አመሰግናለሁ።
ሁለቱንም የጥናት አቅራቢዎች በእጅጉ አመሰግናለሁ፣ ዶክተር መሰንበትና ህይወትን። እናንተንም እዚህ የታደማችሁ ታላላቅ በሙያችሁ ታላላቅ የሆናችሁ ብዙ ሀሳቦች በዚህ መድረክ ላይ ተንሸራሽረዋል። ነገር ግን በቂ መድረክ ብቻ አይደለም፣ እስከ ምርጫው ወቅት ድረስ መጓዝ እንዳለበት እምነት አለኝ። እንግዲህ የጠቅላይ ሚኒስትር ጽሕፈት ቤትም ይህንን ዝግጅት በማዘጋጀቱ በራሱ በእጅጉ አመሰግነዋለሁ።
ምክንያቱም የበለጠ ይሄንን ውይይት በየክልሎቹም እንደዚሁ እየሄዱ እስከ ምርጫው ዕለት ድረስ ሰላማዊ የምርጫ ሂደት እንድናከናውን ይረዳል የሚል እምነት ስላለኝ ነው። እና መጪው ጊዜም እንግዲህ ከዚህ ከኮቪድ ጋርም በተገናኘ በጣም ችግሮች ውስጥ የገባንበት ነው። ቅድም እንደገለጻችሁት ብዙዎቻችሁ ያም ጥንቃቄ ሳይጎል እንግዲህ ሰላማዊ ማለት የሕዝብ ደህንነት ጤናውም ምኑም ሲጠበቅ ነውና እዛ ላይም እያንዳንዳችን ብዙ የግንዛቤ መስጫ መድረኮችን በማከናወን መጪው ምርጫ ሰላማዊ በጣም አንድም ኮሽ ሳይል የሚያልፍበት እንዲሆን ከፍተኛ ጥረት ማድረግ ይገባናል ከእያንዳንዳችን። ሚዲያ ተቋማት ቅድም ተገልጿል። ከዚህ ከ fact checking ጋርም ባለው ሁኔታ ሌሎች ውይይቶችም ስለሚደረጉበት ነው። እዛ ላይ ኃላፊነት ከምን ጊዜውም በላይ ኃላፊነት የብዙሃን መገናኛዎች በእጅጉ ይጠበቃል። እዚህ መድረክ ላይ የተነሱትን ደግሜ መጥቀስ ስለማልፈልግ ነው። ብዙዎቹ ከህግ አካላት ከጸጥታ አካላት ብዙ ነገሮች ይጠበቃሉ እና የህዝብን ደህንነት፣ ሰላም የመጠበቅ እያንዳንዱ የጸጥታ አካል በእጅጉ መስራት አለበት። በአጠቃላይ ለነበረን መድረክ እጅግ አድርጌ አመሰግናለሁ።